ትክክለኛ ፍቅር እንደዛ አለ። የምትዋደድ ከሆነ በጣም የምትደብቀውና በጣም ለራስህ ብቻ enjoy የምታደርገው ነገር ነው።
Sacred ነው የሚሆነው።
Sacred ነው ፍቅር። ስለዚህ አታውቀው እኔ አሁን ምለው ማለት ነው፣ really የሚዋደዱ ሰዎችን እንደዚህ መንገድ ላይ ማየት እድል ዝቅተኛ ነው truly የሚለው፣ ምክንያቱም true attachment እንደዛ አይደለም። ቀዝቃዛ ወላፈን ፊልም ላይ አይታችሁ ከሆነ ad placement እኮ አለው ፊልሙ።
ቀዝቃዛው ለፈት።
ማንም notice አላደረገውማ።
አትቀልዳ።
ልንገር፣ ሂጂና ብሩን ከባንክ አውጪ፣ የት ካልሽኝ ወጋገን ባንክ አለች። ዳሽን ባንክ ይቅርታ፣ ወይኔ ወጋገን አይደለም ዳሽን ባንክ።
ወጋገን ማን? የምርህን ነው?
እዚህ የባለስልጣን እንትን ያለበት አካባቢ ነው። እንደዚህ ብሎ መቅረት አይቻልም። ሁለተኛ እዚች ሆቴል እንዳትገቡ ተብለን ሊፍት ውስጥ guard እዚህ ጋር እና እዚህ ጋር ቆሞ ውጡ ተባለ።
እሺ።
እስካትናቲ በስንት ጣሙ? እስካትናቲ በስንት ጣሙ?
ያስቃል ብሎ አይደል የጀመረው?
ምን
ምንድን ነው
እስካትናቲ
no ገጠመኝ ነው እኮ የነገርኩህ።
አቤል እንኳን መጨረሻ ላይ ሆነ፣
እስካትናቲ
ገጠመኝ እኮ ነው የነገርኳችሁ።
እንኳን መጨረሻ ላይ ሆነ።
ምኑ ነው መጨረሻ ላይ
ይሄ ታሪክ እንኳን መጨረሻ ላይ
ግን? አይ ገጠመኝ አንዴ ተባረርን የሚለውን ነው እንዴ።
ያስወጣ ነበር። እኛ እንዲህ ከወንበራችን እንደዚህ ብለን የጠበቅን ለመሳቅ።
ልስቅ ተዘጋጅተህ ነበር።
እኔ እኮ እንደዚህ ብዬ ነው።
በቃ በቅድሙ ከሳቃችሁ ይበቃል እንዴ።
እስካትናቲ ይችላል።
እኔ እንደው
እስካትናት ይናገር። አረ
አቤላ፣ አይ አሪፍ አሪፍ ጥያቄ ልጠይቅሽ። ይልቁን እንትን ይሄ
ይልቁኑን ምን አመጣው?
እሺ
በራስህ ታሪክ መርጠህ ከዚህ በኋላ አታወራም።
እሺ፣ እኛን የምንመርጠው እሺ።
እኛ የመረጥንልህ።
የኢትዮጵያ የፊልም ኢንዱስትሪ export oriented መሆን አለበት ብዬ አምናለሁ። ስለዚህ እሱን implement የምናደርግበት አሁን ሁለተኛ ፊልም አሜሪካን ሀገር ካሉ partner ኦች ጋር በመሆን ተግባራዊ እናደርጋለን ማለት ነው በዚህኛው ፊልም ላይ። እና
ያኔ ትመጫለሽ መጥተሽ
እመጣለሁ፣ next week እመጣለሁ። ብዙ ያላወራነው ጉዳይ አለ።
እሺ።
አይ ነው።
ኦ ኦ ኦ
አንቀጽ 29 ይላል።
ውይ በቃ ተገላገልን። ዛሬ ሰው አለ መሀላችን።
ምን አባ ባለፈው እኮ በቃ አኮራው እኮ።
እቺ በስመ አብ።
ተዳረቅን ባለፈው ተዳረቅን ባለፈው።
እሱ ነበር እንግዳችን፣ አይተዋል።
ግን the best episode እንደውም ያንቺ ልበለው
በእናትሽ 10 ብላ 100 ብር አምጣ።
በቃ already ቀርበሃል እኮ፣ ምንድን ነው?
ቀርበሃል።
Already ቀርበሃል እኮ ምንድን
ምን አንተን እኔ ታውቀዋለህ፣ እሱን አንተን አለ የማውቅህ በዚህ ምክንያት።
የሆነ part እንዳትቆረጥ የለም። ጥሩ ገዝቶ በቃ ስለ እኔ ጥሩ ያወራ
እና ሰው መጥቶ ነው፣ እኔ እና እሱ ብቻ ነበር። አይተዋል።
አይ እንዴ አይቼዋለሁ፣ እያየሁ ነው በደንብ። በቃ ፕሮግራማችሁ አድናቂ ነኝ በደንብ ተከታታይ።
Okay፣ የትኛው episode ተመቸ?
ዳይ እኔ ይኸውልህ ምን አልኩ እኔ?
ተበላ።
አይ ያወራ አለ።
እሺ።
ያንቺም አሪፍ ነው፣ የአቢም እኮ አሪፍ ነው። የአቢ ዩኤል ጭወያ ደስ ይላል። እሷ የማሂን ቆይ ጨርሰዋለሁ፣ ጀምሮ ያለው ጨርሰዋለሁ።
የማሂ
ማሂ ትመቸኛለች
የማይወስ በጣም nice። I think በጣም ብዙ ብዙ view ያለውም የሷ ነው።
እኮ famous ምናታ መሰለኝ።
Yes፣ ለማንኛውም እንኳን I think አቢ ዩኤል is more famous than ማሂ።
እኛንን ምን ማንንም አያውቅም። ማሂ ግን ዩቲዩብ ላይ ነዋ።
አዎ፣ ግን የኛን content ሊከታተል የሚችል ሰው በብዛት ማሂን ነው የሚያውቀው ይመስለኛል።
Okay።
ለዛም ይመስለኛል እንትን ያደረገው።
አይ
ማለት አቢዝ በጣም ብዙ ነው፣ ሰፊ ነው ሪቹ፣ የሆነ ቦታ ላይ እንትን ያደርጋል።
እኔ የመጀመሪያ ጊዜ follow ያደረኩት እሱን ዳኒ ሮስትን
ብዙ ሰው
እንዲህ ገልብጬ ነዳለሁ
Okay፣ አዎ፣ ገልብጬ ምንድን ነው ያለው?
ገልብጬ ነዳለሁ አይን ትልቅ።
ገልብጬ እንደ ሻንጣ ነዳለሁ።
I think አዎ፣ በሱ እንትን ብሎ ነበር።
ለማንኛውም እንኳን ወደ አንቀጽ 29 ሰላም ሳንል ሀሳብ የሚሰጥ እንግዳ
እንዴ በጣም
Intro
ደግሞ
እሺ ተላመድን። እሺ
አንቀጽ 29 እንኳን ወደ አንቀጽ 29 በሰላም መጣችሁ።
ናፍቄያችሁ ነበረ በጣም።
እንደ ሆስታ
ከ host ነት ሰው ማቋረጥ ናፍቆኝ ነበር።
አሁን እንግዲህ ጉዴ ሊፈላ ነው።
ዘወትር እሁድ
በስንት ሰዓት?
ስንት ሰዓት ነው?
5 ሰዓት ላይ።
5 ሰዓት premiere ሲያደርግ አይደለም
ኧረ በስመ አብ ዛሬ ግን
በሰዓቱ ላይ ይችላሉ።
የሚያየው።
አንድ
አዎ፣ አይ ዘወትር እሁድ 5 ሰዓት ላይ።
5 ሰዓት ላይ subscribe እያደረጋችሁ
ኤኮ አስቀድም ከዛ እዚህ ጋር 5 ሰዓት
አምስት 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 አምስት። Okay፣ 5 ሰዓት ላይ። የዛሬ እንግዳችን እኔ እንጃ፣ እኔ ማስተዋወቅ ራሱ የሚያስፈልገው አይመስለኝም። By the way እንዳስተዋውቀውም አያውቁትም ብዬ ነው፣ ከነገና ስለማያውቁት። Okay ነው። አቤል መካሻ ይባላል።
አይ በቃ ሊሄድ ነው ትላለህ። ሊሄድ ነው።
አቤል መካሻ ይባላል።
ባይዘ እሱም እኮ podcast review በቃ almost podcast review ውስጥ
ሄዳለች ብዙ
ስንት ነው የሄድኩት እኔ አሁን?
category ውስጥ አለበት። ስንት ፖድካስት ሄዳል?
ስንት ሄዳል?
ቆይ አይ ቁጥሩን አላውቀውም።
እሺ
ቁጥሩን
የእነ እንትና አለ
እንጥራው፣ እሺ እንጥራው።
ካላወቀው በጣም ብዙ ፖድካስት ሄዳል።
የእነ እንትና አለ የእነ ጉጉት አለ፣
ጉጉት አለ።
እሺ
ሚሊዮን ፖድካስት
ሚሊዮን አለ፣ አውራ አለ።
እሺ እሺ።
ከዛ እነዛ የነ ናቲ የመጀመሪያው እኮ እሱ ነው የቀረቡት።
የሆነ ፖድካስት ላይ አይቼ ነበር።
እንደው
አዎ ናቲ ማለት የረጅሙ
ናቲ
ናቲ ረጅሙ ልጅ እነ ሉና ምናምን
ልጅ እሱ ላይ ምናምን ነበር አይቼ።
እሺ፣ አራት የፈረሰ ደግሞ አሁን የተጣሉ ፖድካስቶች።
በቃ የለም፣ እነዚህ ናቸው። በቃ ሌላ አራት ፖድካስት
ያልተላለፈስ ተቀርጾ ያልተላለፈ።
ይኖር ይሆናል፣ ማን ያውቃል? በእንቅልፍ እንደ ሰይፈ ቅድም እንዳለው ብዬ እጄ የተቀረጽኩት ይኖር ይሆናል።
ለማንኛውም አቤል መካሻ በደንብ በስነ ስርዓት አስተዋውቀው ከጀመርክ ላይ።
አቤል መካሻ። እሺ በቃ አስተዋውቀ፣ ማውራት ናፍቆታል by the way።
አይ አንተ በደንብ አቤል መካሻ ነው። አቤል መካሻ ቲክቶክ ላይ more ብዙዎቻችሁ በዛ ነው የምታውቁት፣ ግን more he's professional cinematographer ነው።
አቤል መካሻ yes
International movie maker ነው።
movie maker።
Internationally ም የሆነ አሪፍ successful የነበሩ ፕሮጀክቶች የነበሩት ሰው ነው። አሁንም he's cooking በጣም ጸዳ ጸዳ ያሉ ነገሮች፣ የቀረውን ያው ከእሱ ጋር እያወራ እንሄዳለን።
በቃ እንግዲህ
አዎ፣ ግን international እንትን አለው ታውቃለህ፣ እንዲህ ከብዶት ነው
እንትን
አነቀኝ
አስፈራርቼሽ ልትደብድቢኝ ነው ይመስል
እንትን እኮ ነው እቺ ምቀኝነቷ አለች፣ የሀበሻ ምቀኝነት።
ምቃ አለ። አንድ ጊዜ የሆነ የ post ኩት post አለ ፌስቡክ ላይ፣ ምን ይላል መሰለ?
ያስፈልጋል ገብቶሃል።
"The building blocks of ሀበሻ is ቅናቴም and ምቀኝነቴም" ይላል። በኬሚስትሪ ነው የገለጽኩት። ይኸውልህ
እሺ እንደውም cinematographer ም ነህ more of እሺ
cinematographer ብቻ ግን አይደለም፣ በዋናነት
እሺ በቃ ወይ ራስን አስተዋውቅ።
እኮ ተናገራ፣ እድሉን እኮ ሰጠን።
ዳይሬክተርም ነኝ።
Okay
እሺ
በዋናነት ዳይሬክተር ነኝ። ያው cinematography ም እሰራለሁ፣ editing ም እሰራለሁ፣ ፕሮዲውሰርም ሆኜ እሰራለሁ፣ fixer ም ሆኜ እሰራለሁ።
ፕሮዲውሰር
የማልሰራው ነገር የለም።
ተመልካች መሆን የቀረ እኮ።
ተመልካችም ነኝ። የራሴን ፊልም ያለው ቁጭ ብዬ ማንም ያየው የለም።
ዶሮ ታረባለህ?
እሷን ነገር ጀምረን ነበር ትላለህ።
Maybe በኋላ ነበር እንደውም ጠይቀዋለሁ ብዬ ያሰብኩት። I think more of የሚሰራቸው ነገሮች ይሄ በጣም የለመድካቸውን ነገሮች አይደለም። በተወሰነ research ባደረኩት እና even ቲክቶክ content ኦቹን ራሱ ካየ እነሱም ላይ ምናምን እንትን የሚያደርግበት ወይ በቃ የሆነ በጣም ከተለመደው ዝም ብለህ ጭንቅላት ላይ የምታስበውን አስበህ ልትተው የምትችለውን ነገር አውርዶት ምናምን ነገር ታየዋለህ።
Visual effect ኡ በጣም ያበደ።
እና በጣም የሚመቸኝ part እሱ ነበር። ቲክቶክ እኔ normally እንደ ቲክቶክ ላይ ነበር የማውቀው እውነት ለመናገር። እና አታሳቆኝ እንጂ አንቀጽ 29 እኮ ነው ይሄ።
እሺ
በነፃነት የመናገር ነፃነት
የመናገር ነጻነት ይኸውልህ፣ ባለፈው እኔ አንቀጽ 39 መስሎኝ እኮ ነው ምን ለብሮ ብትዳፈሩት ምናምን ብለህ ህገ መንግስቱን
እንትን ላይ
ብቻ ስለ እንትን
ግን civics በአግባቡ ተከታትላችኋል ማለት ነው። ትምህርት ህገ መንግስት ገልብጣል።
እንዴ 57 ከ60 ያመጣው ሰው ነኝ እኔ።
እሺ ቀጥል።
እሺ
እሺ ቆይ፣ እኔ ነኝ አሁን ዛሬ እያቋረጥኩ ያስቸገርኩ።
እሺ እንግዲህ አንተ ስንት ነገስት አለ።
እሺ
ስለ እንትን እያሰብኩኝ ማለት ላይ አንተም እንደ fascinate ያደርጋል ብዬ ስላሰብኩ weird የሆነ ነገር ልጠይቅህ ብዬ ነውና የኢትዮጵያን super hero ዎች ቢኖሩ፣ super hero movie ዎች ምናምን እንደ ማርቭል ምናምን አይነት እንትኖች ምናምን ቢኖሩ common የኢትዮጵያ አንደኛ ምን አድርገህ ትስላቸዋለህ? Like
አሹቅማን ብለህ ይኸውልህ፣
ምን አድርገህ ትስላቸዋለህ? አንድ ሁለተኛው ነው በጣም አስበህ እንድትመልስልኝ የምፈልገው ጥያቄ common ምን አይነት አበሻ stereotype ሊኖራቸው ይችላል እነዛ super hero ዎች?
አውቆ አሹቅማን አልኩ እኮ፣ አሹቅ በልቶ የሚቀየር ሰው
አሹቅማ
አሹቅ ማለት እንትን ነው።
ቆይ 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 ቆይ፣ ኧረ እሺ
እሺ ሽሮ አለ
ምንድን ነው?
አሹቅ አታውቂም?
ነው አወኩኝ። ቆይ ቆይ ላስረዳ ነው። እንትን ልታስጠምደኝ ነው። ይሄ ሽምብራ አላ ሽምብራ ነው አሹቅ ነው normal። ይሄ ሽባ የሚያደርገው
ሽምብራ yes ሽምብራ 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 እሺ ሽምብራው ምን ሆኖ?
ሽምፕራ ነው እንትኑ አይደለ ተቆልቶ እኮ ነው። እቺ ትንሿ ሽምብራ ማለት ነው።
ይሄ ሽባ የሚያደርገው ሽምብራ ምን ነበረ?
ጓያ
ጓያ ነበር ይመስለኝ እኔ አሹቅ
ድሮ የጓያ ሽሮ ምናምን ተብሎ መንገድ ላይ
አዎ አዎ አዎ።
ሽባ ያደርጋል ይባላል ታውቃለህ?
ያደርጋል።
እውነት ነው እሱ ነገር
እንግዲህ ይኸውልህ መንገድ ላይ ያየሁት ሰው እንዳለ በአጠቃላይ ጓያ በልቶ ነው ሲባል ነው የማየው። በቃ የሚሄዱት አካሄድ አላየህም ማለት ሽባ እኮ አይደለም የሚያደርገው technically የሆነ በህፃንነታቸው ያው እኔ ልቆርጡት ነው እንግዲህ አይደለም አሁን ያልኩት ሽባ ሆኖ እንዴት አካሄዳቸው እንዲህ እንዲህ እንትን አይነት ነው፣ እንዲህ ዳንስ ምናምን የሚመስለው ማለት ነው።
እንትን ያለው የምርህ ነው። እዚህ ሽባ is the right word ግን okay
ዳጊት ሚያት
ኢየሱስ ዛሬ እንግዲህ እኔ አይደለሁም the rude one ተበልጫለሁ። ደስ የሚል እንኳን ደህና መጣሽ አቤላ።
አይ
እሺ ቆይ እሺ spider
ቆይ ወደ ጥያቄ ግን እንምጣለን።
እሺ
ማለት አሁን ምን አይነት stereotype ሊኖራቸው ይችላል? የኢትዮጵያ super hero ለመስራት አሁን እንዴት መሰለህ፣ አንደኛ culturally ራሱ የ super hero የሚለው culture ኢትዮጵያ ውስጥ አለ ወይ የሚለው ራሱ አጠያያቂ ነው። ምናልባት እንደዚህ fantastical የሆነ creature ኦች ወይም ደግሞ fantastical የሆኑ hero ዎች ሊኖሩ የሚችሉት በይሄ እንትኑ ጠላቱ ምሳሌ የጠንቋይ መንፈስ ልታደርገው ትችላለህ። Hero ውን ደግሞ የሆነ አለ አይደለ ይሄ አሁን ህንዶች፣ አሁን የህንዶች ፊልም አይተህ ከሆነ super hero አይደለም በዋናነት ታሪካቸው ላይ ያሉትን ነገሮች ነው። አሁን ምሳሌ ቅርብ ጊዜ ያየሁት ራሱ አንድ ካልኪ የሚል ፊልም አለ። ካልኪ 2008 ምናምን ምናምን የሚል። አሁን እዛ ላይ ምንድነው ይሄ የ Indian እንትን mythology እንትን አለ፣ ይሄ creation theory እና የሰው ልጅ አፈጣጠር theory እና አጠቃላይ ይሄ በቃ እንዴት አድርጎ ነው god ኦች የ god ኦች ጦርነት ጋር በተያያዘ እንትን አለ። እና እንትን የሚል ማሃባራታ የሚባል አለ እና ባግቫድ ጊታ የሚባል አለ። እና ብዙዎቹ ምሳሌ እነሱ ፊልማቸው ላይ የምታያቸው hero ዎች በአጠቃላይ ወይ የሚመሰሉት ወይ በእነሱ ያኔ በ independence war ጊዜ በነበራቸው hero ዎች ነው ወይም ደግሞ mythologically በሚያውቋቸው character ኦች ነው የሚመሰሉት። እና ኢትዮጵያ ውስጥ probably ሊሆን የሚችለው ከ super hero character ይሄ እንትና ማን አሁን ሱፐርማን እንዳልነውም ደግሞ ቅድም አሹቅማን እንዳልነው አስበው አሹቅ ነው የሚለቅብን።
ግዴታ by the way አሁን ስፓይደርማን ማለት ነው or Iron Man or ምናምን ምናምን የሚባሉ ሰዎች እንትን ይሄ የ super hero ን idea በቃ እኛ ላይ ጫን ያደረጉት ይመስለኛል። I think ከዛ ባለፈ መልኩ መታየት ይችላል ብዬ አስባለሁ። ያ ሀሳብ ገባ creation ነው የምናብ በምናብ የምፈጥረው ነገር እስከሆነ ድረስ ማለት ነው።
ግን why do you think ያን የሚያደርጉበት ምክንያት? ምሳሌ አሁን የ super hero ን character አይደለም የምትለኝ በጣም imposing የሆነው በፊልሞቹ ዘርፍ ላይ ለምን ይመስላል?
አ አ
Can I answer?
እሺ መልስ።
የሆነ ጊዜ conspiracy በጣም obsessed ሆኜ ነበረ ግቢ እያለሁ። እና ይሄ trans ምን ነበረ የሚያዳቅሉት ነገር ይሄ Cloning ነው የሆነ genetics ኡን pick pick ያደረጉና ለምሳሌ አቦ ሸማኔ በጣም fast ነው።
Cloning. Okay እሺ፣ እሱ እንትን ነው።
I don't know ስሙ ምን ነበር?
እሺ፣ ቀጥል።
Something ስም አለው።
Cloning አይደለም እሱ። እሺ።
አቦ እሺ።
ከዛ አቦ ሸማኔ
Cross breed የሚያደርጉት ማለት cross breeding ነው የሚባለው።
Cross breeding ም ነው።
Cross
አዎ፣ እሺ። ከዛ የአቦ ሸማኔን ጥንካሬ ይወስዳል። ከዛ no የአቦ ሸማኔን ፍጥነት፣ የአንበሳን ጥንካሬ፣ ከዛ ብረት ምናምን ጨምሮ ያን ነገር ይሰሩታል ማለት ነው።
እኮ እንደ chimera
ከዛ at the end of the day ያ ነገር ጎሉን ምናምን ምናምን ብዬ በጊዜው research ሳደርግ ምንድን ነበር የወሰደኝ? የሆነ next world order አለ በቃ።
World
New world order፣ አንድ ቋንቋ፣ አንድ ሃይማኖት፣ አንድ እንትን፣ አንድ እንትን ያስፈልጋል።
Globalism የሚባለው።
አዎ፣ ስለዚህ ያንን ነገር manage ሊያደርግልህ ሰው እንደ ከብት በደንብ ሊነዳ የሚያስፈልገው አንድ እንዳንቺ አይነት መላጣ ሰው አይደለም።
እሺ አሁን ልጁና አሁን ለምን
ወይ ጉድ! እኔ አሁን በሰላም ተቀምጫለሁ። እንግዲህ እዚህ ተመልከት እንግዲህ አቤል።
ወሬን አውራ፣ ወሬን አውራ አንተ። እንዴ!
አሽሙር።
ልጁ ምን አደረገ?
አበሻ
እሱ እውቀት ሊቀስም አንተን እያዳመጠ።
ሄደ ሄደን መውጣት አለብን።
እሺ ቀጥል።
ጦርነት ተጀምሯል። ምንም
አለቅም እያለ።
እና purpose ኡ ያ አይነት ነገር ነው የሚል እንትን ከዛ አቋረጥኩ።
አዎ፣ ምን መሰለህ anyways የ super hero ምክንያቱ አሁን በተለይ ባለፉት 10 ዓመታት ወይ 15 ዓመታት ልበል specially ከ Dark Knight በኋላ እንዳለ የ super hero ፊልም በጣም በዝቷል። ያ የበዛበት ምክንያት ለምን እንደሆነ ልንገርህ። አንደኛ ብዙ ጊዜ ሰዎች ሆሊውድን understand የሚያደርጉበት መንገድ ትንሽ skewed ነው። ትክክለኛ understanding አለ። Risk የሚወስዱ individuals አሉ studio executive የሚባሉት። ምክንያቱም እነዚህ ስቱዲዮዎች publicly traded company ዎች ናቸው፣ የግል company ዎች አሉ። የግል company ዎች ስልህ አንድ ግለሰብ ወይ አምስት ሰው የሆነ እንደ sole proprietorship ምናምን እንደሚባለው ወይም ደግሞ የ venture joint venture አይነት አይደለም። ብዙዎቹ ትላልቅ ስቱዲዮዎች በ share ነው። ምሳሌ አንተ ሄደህ አሁን ባንክ share እንደምትገዛው በዛ ነው ፋይናንስ የሚያደርጉት ፕሮጀክቱን። እና የገንዘቡ ባለቤቶች ሌሎች shareholder ኦች ናቸው። እና ውሳኔ የሚወስኑት executive ኦቹ ናቸው፣ ዋና ኃላፊዎቹ፣ እና board member አለ። ስለዚህ ምሳሌ ፊልም ሲሰራ እነሱ ጋር የሚሆነው ገንዘብ የምናገኘው እንዴት ነው ነው። ስለዚህ ገንዘብ የሚያገኙበት እንኳን ምሳሌ የሆነ ፊልምን ሰርተን ገንዘብ እናገኝበታለን ብለው ሊያምኑ ይችላሉ። Original content ምሳሌ አንተ የሆነ መጽሐፍ ጽፈህ ማነው የሆነ script ጽፈህ አምጥተህ ሰጥታቸው ይሄ ፊልም audience ጋር resonate ያደርጋል፣ ስለዚህ እንዲህ market ብናደርገው እንዲህ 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 ሊያተርፈን ይችላል ብለው ሊሰሩ ይችላሉ። ግን ብዙ ጊዜ እንደዛ አይሰሩ። የሚያደርጉት ምንድን ነው? Already የሚታወቅ IP ያመጣሉ። IP ማለት intellectual property ማለት ነው። ምሳሌ መጽሐፍ ሊሆን ይችላል። አንተ
Already work ያደረገ ነገር።
Audience built-in audience ያለው The Shining አሁን ምሳሌ ወይም ደግሞ Lord of the Ring ምናምን ብትወስድ already built-in audience አለው። ስለዚህ ፊልሙን ሲሰሩት Lord of the Ring የሚሰራው ቢሰራ creative ነው በሚል አይደለም። Built-in audience አለ።
መጽሐፉን ያነበቡ ሰዎች ያዩታል።
ያዩታል ፊልሙ።
ስለዚህ risk አይወስዱም ማለት ነው።
Curious የሆኑ ሰዎች አሉ።
Exactly።
Yes.
ስለዚህ አሁን ወደ super hero ጋር እንምጣ። Super hero ዎቹ ጋር ስንመጣ የ super hero ዎቹ genre የነበረው ድሮ በፊልም አልነበረም፣ Comic book ነው።
Comic book ነው።
በ comic book ደግሞ የተጻፉ በጣም ለረጅም ዓመት ለ100 ዓመታት የቆዩ comic book፣ ሱፐርማን አሁን 100 ምናምን ዓመቱ ነው ማለት 1920 19 ምናምን ምናምን ላይ የተጀመረ ነው የሱፐርማን story።
Yes.
የነ ባትማን የነ የተለያዩ ማአት ነው ያለው።
DC comic።
ምንድነው ያደረጉት ግን አሁን ምንድነው እነሱ ለቢዝነስ እንዲመቻቸው shared universe ፈጠሩለት፣ cinematic universe የሚሉት ነገር ማለት ነው። እና cinematic universe ፈጠሩለትና ምንድነው እዚህ ጋር ያየው ሰውዬ ምሳሌ የዚህን super hero ታሪክ ያየው ሰውዬ፣ ምሳሌ የባትማንን ያየው ሰውዬ ታሪኩ ከባትማን ጋር ከተያያዘ የሱፐርማንን ፊልም ያየዋል ማለት ነው። ምክንያቱም ታሪኩ ተያያዥነት ስላለው። እና አሁን አስተውላችሁ ከሆነ ከሆነ ጊዜ በኋላ ፊልሞቹ በአጠቃላይ የሚወጡት ተያያዥነት አላቸው story wise። የተለያዩ super hero ዎችን ቢሆኑ የሆነ team up ፊልም አላቸው። እንደገና ደግሞ ተገነጣጥለው ግን ይገናኛሉ።
ለየብቻም ይገናኛሉ ምናምን።
ይሄ አላማው super hero ፊልም የበዛው super hero ን የሆነ ከ ideology ጋር የተያያዘ ከምን ጋር የተያያዘ አይደለም፣ ወይም ደግሞ የሆነ impose ለማድረግ ሳይሆን business wise risk መውሰድ ስለማይፈልጉ።
እኮ ግን አሁን ለምሳሌ እኔ ልልህ የፈለግኩት ነገር ምንድነው ታውቃለህ? There is limitation። አሁን ለምሳሌ ባትማንን ካየኸው ወይ አሁን ስፓይደርማን፣ አይረንማን ቅድም እንዳልኩ ማለት ነው የሆነ relation አላቸው ከዛ ነገር ጋር ማለት ነው።
አዎ።
አሁን ለምሳሌ እኛም ጋር አሹቅማንን ስታስበው ከአሹቅ ጋር ነው የምታስበው።
እሺ።
እንትናም ቢቦይ ቶሚም አለው እንደዚህ አይነት Character፣ ነጠላማን አለ።
ነጠላማን? ነጠላማን አይቼዋለሁ።
ነጠላማን የሚባል አለ። እና ያው እነሱ ገባ አሁን ቅድም በደንብ እንዳብራራው በጣም ረጅም የሆነ እንትን ስላላቸው ነው። ይሄ fantasy ህን በደንብ build አድርገውታል። ከዛ whatever they give you ያንን ነገር በደንብ reception ይኖረዋል። ገባ? ሌላ አሁን ኢትዮጵያ ራሱ ባይታይ እዛ ሀገራቸው በደንብ ይታያል። በቃ።
ኢትዮጵያማ ምንም የለም ሲጀመር። ማለት ኢትዮጵያ እንደ market ም አይቆጥሯትም ልልህ ነው።
እየሰደብክን አንቀጽ 29 market አይደለም።
አው በቀላሉ ልንገርህ፣ በጣም simple።
እሺ።
ሲኒማ ቤት ገብታችሁ ፊልም ሄዳችሁ አይታችሁ ታውቃላችሁ። የውጭ ሀገር ፊልሞች
ወደዚህ ዞረሽ አውሪ። ተይው፣ ያንኛውን side ተይው።
እሺ።
አይገባም።
ሲኒማ
በዚህ አሪፍ
Subtitle ኡ በምንኛ ነው?
ወስዳለሁ አቡሽ አንድ ቀን።
Subtitle ኡ በምንኛ ነው? እሺ፣ Subtitle ኡ በምንኛ ነው?
እ? በእንግሊዝኛ ወይ ደግሞ በአረብኛ አዎ።
በአረብኛ። ለምንድን ነው በአረብኛ ነው?
High ያው high market እዛ ስላለ maybe።
በቃ በዋናነት market ኣቸው እነሱ UAE፣ Egypt ምናምን ምናምን።
ኤዥያ yes።
ስለዚህ አሁን ምሳሌ ልንገርህ። አሁን ቅድም ስናወራ ነበር በከፊል market ኡ ሲከፋፈል Middle East ምናምን ምናምን ተብሎ ነው የሚከፋፈለው። አሁን የአፍሪካ market non existent ነው እዚህ ውስጥ፣ ምናልባት South Africa እና አንዳንድ አረብ ሀገራት፣ ሰሜን አካባቢ ሀገራት፣ አይ ኬንያን ሞሮኮ ምናምን በቃ እነዚህ North Africa ሀገራት፣ ግን በዋናነት South Africa ነው።
ሳውዝ አፍሪካ፣ ኬንያን፣ ሞሮኮ።
በተለይ when it comes South Africa ያው
ሳውዝ አፍሪካ እዚያ።
Entertainment yes።
የተሻለ እንትን ስላለው ማለት ፊልም sell ለማድረግ ተብሎ ሲታሰብ እንደዛ ነው።
እሺ። አይ ሲጀምር
ለዛ ነው ኢትዮጵያ irrelevant ናት ያልኩ በዚህ እንትን ውስጥ። እኛ ጋር የሚመጣው ሲጀመር ፊልሙ እዛ ታውቆ ነው። እኛ ጋር ሲጀመር ከፍለን አይተን እናውቃለን። ራሱ ፊልም በጣም rarely እኮ ነው pirate የተደረገ ነው የምናየው። አብዛኛው በ flash እያስጫንን አይደለ የምናየው።
አይ እንግዲህ ስለ ራስሽ አውሪ።
ዝም በል እባክህ፣ ዝም በል።
እኔ ደንበኛ ነኝ። ሴንቸሪ አዴ መጣ መጣ።
እኔ
መቼ ዕለት እንትንን ገብቼ አይቼ ነበር by the way ግላዲያተር
ሁለተኛው ነው። እሺ።
እና ጂጂ አለችበት ይባላል።
አዎ እኮ soundtrack ላይ ምናምን አዎ ይባላል።
አለችበት፣ እውነት ነው።
እንግዲህ እኔ ስላላየሁት ልወስን አልችልም።
አይ እሺ፣ ቆይ፣ እሺ፣ አናጋች
የሪድሊ ስኮት አድናቂ ስላልሆንኩ አላይም የሱን ፊልም።
የሆነ ሰውዬ እንትን አድርጎታል። ብቻ ሌላ story ቀጥይ።
Okay እሺ። Okay እንትን ዳይሬክተሩ ነው እሱ ሪድሊ ስኮት።
ሪድሊ ስኮት አዎ የምወደው ፊልም የሱ ሁለት ፊልም ነው።
Okay እሺ። ምናምን
Alien የመጀመሪያ የሰራው 1978 እና Blade Runner 1982። በቃ ከዛ ውጭ የሰራቸው ፊልሞች እኔ ብዙም enjoy አላረኳቸው።
ይሄኛውም የመጀመሪያውን ግላዲያተር አይተዋል።
አይቼዋለሁ። እሱ አሪፍ ነው፣ ግን ያን ያህል እንደዚህ ምናምን ጸዴ ምናምን የሚለው ፊልም አይደለም።
አረ ተው በእናትህ እንትን ግላዲያተር
Maximus Decimus Meridius አይ ደስ
My name is Jackson.
አቡሽ።
ይላል፣ እወደዋለሁ፣ አልጠለውም።
By the way ያላዩዋቸው ፊልሞች common Prison Break፣
እሺ
እኔም አላየሁትም Prison Break።
Gladiator፣ Spartacus፣ Lord of the አላየውም።
እሺ እሺ። ስፓርታከስን አላየሽም? ስፓርታከስ
የትኛው series ኡ ነው ፊልሙን ነው?
ፊልሙንም series ኡንም አላየውም።
Okay።
እሺ።
ሌላ ደግሞ Lord of the Rings ነው።
እንዴ Lord of the Ring አላየሁም?
Game of Thrones፣ Lord of the Rings ከሁለት አንዱ ጀምሬ ነበረ ግን አላየውም።
Game of Thrones አላየም?
በቃ it's normal ልልሽ ፈልጌ normal ያላያችሁ ሰዎች በጣም normal፣
አዎ ግን ምንድነው መሰለህ Gladiator ይመቸኛል። ቆይ
ኢየሱስ ክርስቶስ ኢየሱስ
በጣም normal።
እንትን ልልህ አይደለም፣ ግላዲያተርን አላየሁትም አላልኩም።
ክርስቶስ ተርን አላየሁትም እያልከኝ ነበር።
ሁለተኛውን ያላየሁት እንጂ የመጀመሪያውንማ አይቼዋለሁ።
Lord of the Rings ምናምን ምን GOT ነው፣ Game of Thrones።
Game of Thrones ላይ
Game of Thrones ከ season 5 ነው ያየሁት እኔ።
በቃ ሰለቸኝ። ከሆነ point በኋላ ታሪኩ አልሄዳለኝ።
ጀምሯል አይደለ? እሺ።
ዌስተሮስ እና ኢስተሮስ ተብሎ እዚህ ጋር ተከፍሎ ሴትየዋ እንዴት ነው ዌስተሮስ ለመድረስ እንዴት ይሄ ሁሉ ዘመን አትደርስም እንዴ?
መብራት ጠፍቶ ነበር በዚህ
Okay።
ማለት በቃ ዘገየ በቃ
መሀል ላይ ታገባለች፣ ትወልዳለች ምናምን።
እኔ ይኸውልህ ሁለት ነገር ልንገርህ፣ by the way የ Game of Thrones ማለት ነው፣ በጣም በጣም the best part about Game of Thrones ማለት ነው character ኦቹ እንትን value አለመኖሩ ነው።
እንቁላል
ገብቷል? በቃ ይሞታሉ። ይህ ሰውዬ የሆነ ደረጃ
ጦርነት አትሄድም እንዴ ከሱ?
አይ ስለ የሆነ ደረጃ በቃ ይሄኛው ሰውዬ the most powerful person ምናምን ነገር ብለህ ልክ ስትጠብቀው ማለት ነው ጥብስ ያደርጉታል።
እሺ።
That's the best part። ግን the bad part ምን እንደሆነ ታውቃለህ ማለት ነው? ከሆነ በኋላ like አሁን season 6 or 5 መሰለኝ ጆን ስኖ ሲመልሱት ማለት ነው በቃ እኔ በቃ like እዛ ጋር ደብሮኛል እውነቱን ስነግርህ ማለት ነው። ጆን ስኖ መሞት ነበረበት በቃ።
እኔ እንደውም ልንገርህ Game of Thrones እንዴት እንዳየሁት ልንገርህ።
እሺ።
ጀለስ ባለማውዙ ነው እንደውም recommend ያደረገኝ ማለት።
ባለማውዝን እናነሳለን።
እሺ።
መብራት ጠፍቶ ያልተቀረጸ ጨዋታ አለ ተመልካቾቻችን።
እሺ።
በብዙ ፈተና መሀል የተቀረጸ
እሺ።
ፖድካስት።
አዎ እሱ ምንድነው የመጀመሪያው season አየሁት፣ አሪፍ ነው ተመቸኝ።
Okay።
Okay something interesting አልኩ።
Okay፣ ምኑ የተመቸ ከመጀመሪያው?
Intrigue ኡ ደስ ይላል፣ እንትኑ complexity ው ማለት የተለያየ ሰው interest አለው።
እሺ። Okay። Okay።
ንጉሱ ማን ነው ባራቲያን ሮበርት ባራቲያን እሱ ሊሞት ነው፣ drunkard ነው።
ሮበርት ባራቲዮን። እስ
አማካሪው እንትና ማን ነው እንትና ኔድ ስታርክ አለ።
ያጭሩ ነው።
አይ no ኔድ ስታርክ አንገቱ chop የተደረገው።
አይደለም፣ ዝም በይ አንቺ በቃ ወደዚህ
እሺ
በስመ አብ እሱ scene ግን በጣም ወዷለሁ።
አይደለ?
በጣም የሚገርም አቀራረጽ ነው። ማለት አይታይም chop ሲደረግ ግን እንዲህ ጎራዴው እንዲልፍ ሲል ነው የምታየው። ከዛ ዥው ሲል የምር የቆረጠው ነው ይመስል ስታየው እንትኑ ማለት ነው።
ኔድ ስታርክ ማለት ብዙ በቃ እሺ።
አዎ እና
ጀጅ እያደረጉኝ ነው ተመልካቾች በ comment subscribe እያደረጋችሁ።
እዛ ጋ ያለው intrigue political intrigue ምናምን ምናምን ደስ ይላል።
Okay።
ጆን ስኖ ማን ነው ኔድ ስታርክ መሞቱ ደስ ይላል። ከሆነ point በኋላ ግን
አዎ አሁን እሱ መሞቱ ደስ ይላል በቃ።
አዎ ግን እሱ ሰውዬ ታውቃለህ በየፊልሙ ነው የሚሞተው።
አይ ዝም ብሎ እየሞተ ሞቷል።
Lord of the Ring ላይ ሞቷል
ጥቁር ነው፣ ጥቁር ነው፣ ጥቁር ነው።
እ?
አይ ብዙ ጊዜ you didn't get the joke ሰይፈ።
ገብቶኛል።
በቃ black people horror film ላይ ሁሌ ይሞታሉ።
ጥቁር ሰው አለ እንትን ላይ Game of Thrones ላይ
አለ እንዴ ይኖራል።
የለ የለ
ዌስተሮስ ላይ ምናምን ነገር maybe እዛኝ ዌስተሮስ ላይ ምናምን አይደለ?
ኢስተሮስ ላይ ይኖራል፣ ኢሶስ ላይ ይኖራል።
ዘረኛ show ነው ማለት ነው።
ያ ሊሆን ይችላል። እሺ
ጥቁር ነው ስትለው okay በጥቁርነቱ okay ጥቁር
ብዙ
ጥቁር ሰዎች
ይገደላሉ።
ጊዜ they die first movie ላይ ብዙ ጊዜ
die first ብዙ
እኔ እንጃ ነው እንደዚህ notice አድርጌው አላውቅም። ግን ሲቀለድ
ባለፈው
አይ ለዛ ነው ልክ ነው።
አውቃለሁ።
አናኮንዳ ነው የሆነ ነገር እያየሁ እንትና Ice Cube ነበረ ካየ እና ቆይ የሆነ መዝናኛ ቦታ ውስጥ ሳይ አሁንም አለ ሞቅ ብሎኝ የሆነ እንዴ አይሞትም እንዴ
ጎረሰው ጎረሰው አይሞትም። የጥቁር አይደል እንዴ? ይሄ እኮ የሚያሳዝን ነገር ነው።
በስመ አብ መብራት ጠፍቶ ከነተን እንጂ በጣም አሪፍ እንትን ላይ ነበር።
አዎ እና season 1 ተመችቶኛል።
Okay።
ከዛ ግን ከሆነ point በኋላ ባየው ባየው እና እንዴት እንዳየሁት ልንገር። ልጁ በቃ season 2 ና season 3 ስገባ ደግሞ አለኝ። እሺ season 3 ገባው አየሁት። እሺ season በቃ season 3 season 4 አለኝ። እንደዛ እያልኩ ነው የጨረሰው እንጂ ምንም ደስ አላለኝም።
አልጨረስኩም። Special
Season 5 ላይ አቆምኩት በቃ
mouse ኡን ሳይወረውር
ያኔ በቃ mouse ኡን ወረወረ ተጣላ፣ በቃ ማየት አቆምኩት ነው።
ፊልሙም ቆመ በዛ።
ስለዚህ ግን so I have ሌላ ጥያቄ አቡሻ፣ actually ይሄ ላንተ ነው።
እሺ ገዝቶሳል።
አንተ ቀጥታ ወደ ምን እንደሚመልስ ተመልከት።
እሺ
እንግዲህ አሁን so art manager manage ስለምታደርግ ብዬ ነው። So art ሲሰራ ማለት ነው art ላይ ምን ያክል risk መውሰድ አለብን ብለህ ታስባለህ?
ምን አይነት art? Okay፣ ለእሱ ነው ጥያቄው፣ ለእኔ ነው?
Any type of art
መልስ አንተ፣ አንተ መልስ።
አውራሺ በቃ እንዴ ምንድን ነው?
እኔ አልፈታ አልኩ።
አተው አስወሩኝ።
አስወሩኝ።
በማቋረጥ ሁለተኛው ሆንኩኝ ማለት ነው።
አቡሽ ዝም አለ ዛሬ።
እኔ ምን አይነት አቋም አለኝ? Depends ያንተ mentally በቃ ያለ preparation ላይ depend የሚያደርግ ነገር ነው። ወይ ደግሞ የምታምንበት የእምነት ጥግ በቃ this much ዋጋ ከፍላለሁ ብለህ የምታስበው ነገር ይኖራል። Depends ለእያንዳንዱ ሰው። የሆነ ሰው እስከ ሞት ድረስ እሄዳለሁ ሊል ይችላል። የሆነ ሰው እስክታሰር ድረስ ልሰራ እችላለሁ ይላል። የሆነ ሰው ቤተሰቤን ምናምን ነገር እስካልበተነ ድረስ ሊል ይችላል።
የሆነ ሰው ደግሞ
No፣ በሱ አይነት አይደለም፣ በዛ አይነት አይደለም
Okay፣ በዛ አይነት angle ነው፣ በዛ አይነት angle ነው።
ቆይ ልጨርስ፣
ያልኩ።
ጨርስሽ።
ጥያቄ ነው የ clear አድርግልኝና
አንተ ግን እንዲህ ምንድን ነው አንተ ጨርስ ምናምን ማለት ጀመርኩ እኔ እዚህ ቁጭ እንዴ
ይሄ ቦታው ማለት ሴጣናዊ እንትን አለበት መንፈስ።
ሴጣናዊ ባህሪ አለ።
የሚያስወራ መንፈስ አለ እዚህ ፖድካስት
ጨርስ ምናምን እላለሁ ያለ ፖድካስት የመጥቼ እዚህ። እሺ
አቤላ ሌላ ቀን ትመጫለሽ። By the way እኔ
ኧረ እመጣለሁ፣ ችግር የለም።
By the way ተመልካቾቻችን በጣም መብራት አስቸግሮ ነው።
የ3 ሰዓት
በጣም ብዙ ወሬዎች አውርተን ነበረ። መብራት ስላስቸገረ ነው እንጂ በጣም ብዙ ነገር ነው ያወራነው። የማውዝ story አሁን እናመለጠን።
እኔ ቆይ ቆይ እኔ እኮ ወደዛ ልሄድለት እኮ ነው።
እሺ ና
አየሽዋ
mind read እናደርጋለን እዚህ።
እንትን creativity ምን ያክል ውስጡ like independence ምን ያክል ያስፈልገዋል? ይሄ risk መውሰድ የሚባለው ነገር አለ አይደለ? አዲስ ነገር መሞከር ምናምን ምናምን ነገር የሚባሉት ነገር basic ነገር ላይ አዲስ ነገር ጨምረህ ማምጣት ምን ያክል ያስፈልገዋል ብለህ ታስባለህ? Art ላይ
እኮ afford የምታደርገውን ያህል anyways እንትን በሚያደርግ ነገር
ከህብረተሰቡ ጋር የሚያጋጭህን ነገር መሞከር እኮ አይደለም እኮ። አሁን ለምሳሌ ሲኒማ አሁን
no እንደዛ ብቻ እኮ እሱ አንድ element ነው። ገብቷል። Like just point ኡ risk ነው አይደል የምትወስደው፣ ወይ ደግሞ የሆነ risk እየወሰድኩ ነው ብለህ ካሰብክ your risk has to be calculated እንደኔ ገብቷል።
okay
Risk ን calculate ማድረግ አለብህ። Calculate ስታደርግ still እኮ የሆነ damage አለው። ገብቷል። የሆነ እንትን ነገር አለው።
በጣም ጥሩ። ረጅም ጊዜ እንትን ትሰራ ነበር። ረጅም ጊዜ ሳይሆን የሆነ part of your life ሰርግ ምናምን ትሰራ ነበር አይደል? ስለዚህ የሆነ evolution ኑን ጠብቆ or ካሜራ አሁን ለምሳሌ videography ምናምን ምናምን ስትሰራ ማለት ነው evolution ኑን ጠብቆ የሚመጣበት ጊዜ አለ። አሁን ሰርግን መስራት አሁን የደረሰበትን level ታውቀዋለህ። ስለዚህ ያኔ እነዛን ነገሮች በምትሰራበት ጊዜ ምን ያክል risk መውሰድ አስፈላጊ ነበር?
ሰርግ ላይ እንኳን risk መውሰድ የለብንም።
ለምን
ለምን እንዴ? ለምን ነው የምትስቁት እንዴ? ቆይ አያስቅም።
ለምን ቆይ
ለምን እኮ
Serious መልስ ነው።
ንገርልን ንገርልን።
ለተመልካቾቻችን ንገራቸው።
ሰው ነው የቀጠረ፣ ገብቶሃል አይደለ?
እሺ እሺ
ሰው ነው የቀጠረ። ስለዚህ አንተ ሲጀመር አንተ የራስን artistic እንትን በሰው ሰርግ ላይ የምታሳይበት አይደለም።
በሰው ሰርግ
ድግሴን ቅረጽልኝ ነው፣ ድግሴን ቅረጽልኝ፣ በቃ አለቀ።
አቶ ታደሰ ቆርጥ
ቁርጥ ሲቆርጥ፣ ስጎርስ ሲጠቀልል፣ ስጎርስ እንዲህ ሲጋጭ ምናምን አዳማ አፕሉ ምናምን ቅረጽ ነው።
እሺ እሺ
ስለዚህ responsibility እሱ ነው። እንደዛ በሆነበት time ላይ አንተ እንደፈለክ ካሜራ እንደዚህ እያዞርኩ ቀርጻለሁ፣ ከዚህ ከታች እንደዚህ angle ቀርጻለሁ ምናምን
ግን አሁን እኮ ሄዶ ሄዶ እኮ እዛ ጋር እኮ ነው የመጣው።
አደጋ በቃ እሱ እኮ መጣ። ልክ ነው እኮ፣ it is better technique of cinematography ስለሆነም ሰው ተቀበለው።
አ
ግን አንተ በሰው ገንዘብ በሰው ድግስ ላይ እንደዛ ማድረግ ትክክል አይደለም። ግን የራስ ሲሆን ወይም ደግሞ ያ investor ወይም ደግሞ ፊልምን ለመስራት investor ገንዘብ ከሰጠ it depends on ምን አይነት risk ለመውሰድ ፍቃደኛ የሆነው ያ investor።
okay እሺ
አንተ ከሆነ ገንዘብ ምሳሌ ይህን risk ለመውሰድ ዝግጁ ነኝ፣ ይህን ያህል ነገር expect የማደርገው ይህንን ነገር ነው፣ ይህንን ማግኘት ነው፣ ወይም ደግሞ ይህን ነገር እንዲደርስልኝ ነው ብለህ ካልክ መውሰድ ትችላለህ።
I don't think you believe that, by the way። እኔ አሁን like ከ personality ማለት ነው or ደግሞ ስናወራም የተሰማኝ ነገር I think you take risk
እኮ ወስዳለሁ እኮ እያልኩ ነው።
እኮ ግን የለብህም።
የቅድሙን ነው አንተ።
አዋ
እሱማ ጉድ ማስተሩ ወረች እቺ የማውዘን story ጎትተህ ለማምጣት ነው።
እና ታዲያ this is የመጠየቅ እኮ
እኔም ወደዛ ማለት as an artist በቃ ማያስችል ነገር አለ። አሁን ብዙ ሰዎች የሆነ የ client ስራ ምናምን ምናምን ወስዶ አርኪቴክቶች ምናምን ማውቃቸው ሰዎች አሉና በቃ አንደኛ ለ art ኡ ያለው loyalty አለ፣ እዚህ ጋር ደግሞ ኑሮ አለ፣ ህይወት አለ፣ የራስህ ህይወት እዛ ጋር የሆነ ነገር deliver በማድረግም ይከፈላል። የተጠየቅከውን ትሰራለህ፣ የሚከፈል ነገር አለ። ሙያ ደግሞ የሚባለው የነፍስ ምናምን የምትለው ነገር ደግሞ አለ እና ሁለቱን ነገር እንትን በቃ ጨክነህ የሆነ ሳለ የሆነ ያመልጥሃል የሆነ point ላይ እና እንደዛ አምልጦ like ሰርግ ላይ በቃ የሆነ cinematic ነገር አድርገህ happen ያደረገ ነገር የለም ወይ?
ከባድ ነው by the way። ይሄ እኮ በጣም ትልቁ ጥያቄ ነው።
የለም ወይ አለ ወይ ያለ ይመስላል አቡሽ?
እቺ የማውዛ story
አዎ እስቲ እንስማ።
አሁን ግን እንዳለ ወሬው እኮ ተጋኖ ቆረፈደ።
እስቲ አይ ምንድን ነው
ኧረ አይቆረፍድም ገና።
አይ የሆነ መስክ ስራ ላይ ቅድም ስናወራ ነበረ በዚህ አጋጣሚ እና መስክ ስራ ላይ ሄድንና የቀረ እንትን ነው፣ መስክ ስራ ሰርጉ ከመቀረጹ በፊት የሚቀረጽ ነው ማለት በኋላ ሰርጉ ላይ በ screen ላይ ይታያል ማለት ነው ድግሱ ላይ። ከዛ
አንተ የቀልዱን expectation ከፍ አደረግ ነው። እኛ በጣም ስቀ ቀጥል፣ normal ቀጥል።
በጣም አረጋችሁት እኮ፣ እሱን እኮ ነው problem ኡ። አሁን ሰው ይሄ ነው እንዴ ምናምን
ቀልድ ራሱ አይደለም። እሺ
አንተ ነው የምትወቀሰው።
እንዳይሉ ሰው
እሺ
የስካትናቲ እንትን አለች ቀልዱ type shit type shit ምናምን ብሎ
ምንድን ነው እንዴት ነው ይሄ ቁረጥ እንዳታጋጨኝ አድናቂው ነኝ።
እሺ እሺ
ስካትናቲ በጣም huge fan ነን እኛም።
እሺ እንትን መስክ ማለት ከሰርጉ በፊት የሚቀረጽ የ40 ደቂቃ ወይ የ20 ደቂቃ አይነት ቪዲዮ ነው እና ለዛ ተቀጥሬ ነው ስራ የነበረው፣ ያው ጓደኛዬ ነው። ለዛ ስንሰራ መስክ ማለት ያው dramatic ነገር አለው፣ ሰዎች ሲሮጡ ምናምን አይነት ነገር አለው። እና deep focus የሚባል ቴክኒክ አለ። ማለት ፊልሙ ምስሉ blur አድርጎ ወደ clarity የሚመጣበት አይነት ነገር። እና በሰላም በቃ አሪፍ ምሳችንን በልተን ጨርሰን ምናምን ፎቶ ቤት ገባን። ቪዲዮ ተከፈተ፣ ሲያይ blur አለ። ከዛ አቴ የጥበብ ነገር አትሞክር አላልኩም ምናምን። እንዴ ቆይ ምንድን ነው ጥበባዊ ነገር አትሞክር እንዴ፣ ሰው እንትን ይላል ምናምን ነገር።
ነገር አትሞክር።
ጥበብ አይመቸው።
ቆይ ያው ምናምን እንደዚህ ምናምን ነገር ይጭ ምናምን ምናምን ብሎ mouse ኡን ወረወረ።
No, no.
በዛ ጊዜ mouse
እንዴ ባለገመዱ ነው እና እንዴ።
ይኸውልህ የለም ምን መሰለህ መወርወር አይደለም አስነቅሎ ነው።
ኤ ኤ ኤ ኤ ኤ አይደለም።
No, no. በጣም ሰውየውን ምን ያህል እንዳናደደው የምታውቀው ማለት ነው። እንግዲህ የድሮ እንትን ኮምፒውተር አለ።
የገመዱ
ነቅሎ ጠቅልሎ እስኪወረውር የሰውዬ ሊረጋጋ አልቻለም።
አይ አይ ኤ ኤ እንደዛ አይደለም፣ እንደዛ አይደለም።
ግን story ው እዚህ ጋር ያበቃም እኮ።
አዎ፣ አያበቃም፣ ግን እዚህ ጋር ያበቃል። እንዴ እንዴ ኦ ጠቅልሎ ወረወረ ምናምን። ነጥራ ነው የተመለሰችው mouse ዋ።
ግንባር ላይ ነው።
ሲለው እንዲህ ሲወረውረው እዛው ነው እንዲህ ተጎትታ ተመልሳ ደቅ ተንጠለጠለች።
አቡሽ አስበው። ይኸውልህ እንዴት መሰለህ፣ ቀለል አድርጌ ልንገርህ። እኔ አንተ ላይ ተበሳጭቼ ይሄን እንደዚህ መጥቼ እንደዚህ
በዛ ውስጥ አልተረጋጋም። ራስን ማረጋጊያ ጊዜ ነበረ፣ ግን በጣም ጥበቡ ያስገባው ጥበብ።
ጥበብ አትሞክር ይጭ ምናምን ይጭ
ግን I think መስክ ላይ ሲሆን normal ሰዎች ናቸው። በተለይ ፍቅረኛማቾች ናቸው ምናምን ነገር ብዙ ጊዜ ባለትዳር ሊጋቡ ያሉ ሰዎች ናቸው።
ባለትዳር ያው።
እና I think በጣም ማትጠብቁ አይነት ነገሮች happen ሊያደርጉ ይችላሉ እነዛ ሰዎች ማለት፣ ምክንያቱም ሴቶቹ ብዙ ጊዜ በቃ ፎቶ ወይ ቪዲዮ በጣም perfect እንዲሆን የመፈለግ ነገር አለ። ወንድ ደግሞ ስትሆን የሆነ የመሰላቸት ነገር አለ። እና በጣም ያየኸው fight ወይ ደግሞ ግጭት ምናምን የለም እንደዛ ያጋጠመ?
ምን አጋጣሚዎች?
ላንጋኖ ሄድን ለስራ እና መዋኛ ገንዳ አለ ላንጋኖ አፍሪካ Vacation እና ሀይቁ አለ፣ መዋኛ ገንዳው አለ። እና በቃ ጨራረስን ቀረጻ ምናምን። የኔ ጓደኞችም ውሃ ውስጥ ካልገባም ብለው ገቡ። እዛ አብሮ የመጡ ሚዜዎችም ጓደኞቹም ውሃ ውስጥ ገቡ። እና ውሃ ውስጥ ሲገቡ ከነ ቲሸርቱ ነው የገቡት መዋኛ እንትን ውስጥ። እና ውሃው ይሄ የመዋኛ ገንዳው life saver ኡ እንዲዋኛ አልተፈቀደም። እና life saver ኡ መጥቶ ውጡ ውጡ መዋኘት አይቸስ አንወጣም ምናምን ምናምን እያሉ ግብ ግብ ተጀመረ። ከዛ የሚገርም ውሃ ውስጥ ሲገቡ ያላወለቁት ቲሸርት ውሃ ውስጥ ሲገቡ ለጸብ ጊዜ
ያቺኛዋ ከዚህ ቀጥሎ የተፈጠረ
እሱ አይወራም። ከዛ ገላ ግን አንድ ልንገራችሁ ግን አንድ በጣም የምታስቅ ከዋና ጋር የተያዘ ነው።
እሺ።
አንድ ጊዜ ምን ሆነ መሰለ፣ የሆነ ልጅ ለሆነ ልጅ ክሊፕ ሰራለት ነበር ተነጋግረን ማለት ነው። እና ምን አለኝ፣ የሆነ የራፕ ሙዚቃ ነው የሰራው፣ አልወጣም ክሊፑ።
አኩኩሉ ነው?
አይ አይደለም።
እሺ።
አይ የከና ኩኩሉ ምናምን በፊት ነው።
እሺ እሺ
እና ልጁ የሆነ scene ፈልገናል፣ እኛ በየሰፈሩ እየሄድን ቀርጸናል ምናምን፣ የ graffiti painting ያለበት ምናምን ቀርጸናል። ከዛ
ምን አዲስ አበባ ውስጥ ሽንት መሽናት ክልል
በለው በቃ ያው ሽንት መሽናት ትክክል ነው። አይ ነበሩ 22 አካባቢ ምናምን ነበሩ graffiti painting ያለባቸው ግድግዳዎች ምናምን። እና የሆነ ሌላም scene እንፈልጋለን። ጫካ ደግሞ እኛ ሰፈር አለ፣ ዘነበ እኔ ሰፈሬ ዘነበ ወርቅ ነው። እና እዛ ጫካ ምናምን ቀረጽ።
ፖፑላሪ አንድ ሰፈር?
ፖፑላሪ የተወለድኩበት ነው። እና ጫካ scene ምናምን እኛ ሰፈር ቀረጽን። ቤተል የሆነ ሜዳ አለ እዛም፣ አሁን ሜዳ አይደለም ሜዳ ቀረጽን። ከዛ የሆነ እኔ የምሰራበት እኮ ሆቴል አለ፣ እኔ ነኝ እኮ marketing ኣቸውን አንድ ልማረገው፣ እዛ ሄደን ለምን አንቀርጽም? አረ ይፈቅዳሉ፣ ችግር የለም ችግር የለም እኔ እንትን እላለሁ ምናምን። እሺ ተባለ። ካሜራ ያዝን። ታዋቂ ሆቴል ነው አልነግራችሁም ስሙ። ሄድን ገባን፣ በሊፍት ወጣን ገባን። ከዛ መዋኛ ገንዳ አለ ከላይ። ከዛ ልጁ እዚህ ጋር ጥግ ጋ ቆሞ መነጽሯን አድርጋ እንዲህ ብሎ ቀና ምናምን ሲል ምናምን scene አለ። ቀረጽን በ shake ምናምን አድርገን እዚች መዋኛ ገንዳዋ ጋር ለምን አንቀርጽም ምናምን አለ። በቃ እንዲህ መነጽሬን ሳረግ በ slow motion ምናምን አለ። ከዛ ቆሞ እኔ ካሜራው እንዲህ እያስጠጋው ልክ ቀርጽ life saver እንዳቀርጽ እንዳቀርጽ ብሎ መጣ። Life saver ኡ ምንድን ነው ምናምን ነገር እንዳቀርጽ ምናምን ምንድን ነው ምናምን ብሎ ይሄኛው ልጁ life saver ኡን ይናገረዋል። ምንድን ነው አንተ ማን ነህ ምናምን ሲል፣ እኔ እዚህ ተቆጣጣሪ ነኝ። አንተ ሰው ከውሃው ሲሰምጥ ጎትተህ ማውጣት አንዴ ስራ አለ። ከዛ በኋላ ጦርነት እዛ ጦርነት ላገላገል ስሞክር ይሄ ዘፋኙ እኮ ነው ምን ቢለው አሪፍ ነው፣ እኔ አንተን ከዚህ ህንፃ ላይ እንደዚህ ብድግ አድርጌ ወረውርሃለሁ አለው ማለት ነው።
ጎትቶ አስገባ።
ከዛ ኃይለኛ ጸብ Life saver ኡን እኮ ነው የሚለው
Life saver ኡን ነው።
ልጁ ነው የሚለው።
ልጁ። ከዛ እኔ ጸብ ልያያዙ እንዲህ ምናምን ምን አገላግላለሁ እንጂ
አንቺ ቃሽን እየሰበሰብ ኧረ ማክፎሬን
የኪራይ ነው።
የኪራይ አገላገልኩ።
እንትኑ ልጥፍ ምናምን።
እሺ
Life saver ኡ ምናምን ምናምን ነገር እያገላገልኩ መሀል ላይ እንዳቀርጽ አንተ life saver ኡ ሲል guard ኦች ፉ ፉ ፉ ብሎ መጡ። እዛ ልጁ እየየ ይላል እዚህ ጋር ዝም በላ አንተ ቆይ አዳምጥ ምናምን እንደዚህ እዚህ የባለስልጣን እንትን ያለበት አካባቢ ነው፣ እንዲህ ዝም ብሎ መቅረጽ አይቻልም። ሁለተኛ እዚች ሆቴል እንዳትገቡ ተብለን ሊፍት ውስጥ guard እዚህ ጋር እና እዚህ ጋር ቆሞ ውጡ ተባለ።
እሺ
እስካትናቲ በስንት ጣሙ? እስካትናቲ በስንት ጣሙ?
ያስቃል ብሎ አይደል የጀመረው?
ምን
ምንድነው
እስካትናቲ
no ገጠመኝ ነው እኮ የነገርኩህ።
አቤል እንኳን መጨረሻ ላይ ሆነ፣
እስካትናቲ
ገጠመኝ እኮ ነው የነገርኳችሁ።
እንኳን መጨረሻ ላይ ሆነ ይሄ ታሪክ እንኳን መጨረሻ ላይ
ምኑ ነው መጨረሻ ላይ ግን? አይ ገጠመኝ አንዴ ተባረርን የሚለውን ነው እንዴ።
ያስወጣ ነበር። እኛ እንዲህ ከወንበራችን እንደዚህ ብለን የጠበቅን ለመሳቅ
ልስቅ ተዘጋጅተህ ነበር።
እኔ እኮ እንደዚህ ብዬ ነው።
በቃ በቅድሙ ከሳቃችሁ ይበቃል እንዴ።
እስካትናቲ ይችላል።
እኔ እንደው
እስካትናት ይናገር። አረ
አቤላ አይ አሪፍ አሪፍ ጥያቄ ልጠይቅሽ ይልቁን እንትን ይሄ
ይልቁኑን ምን አመጣው?
እሺ
በራስህ ታሪክ መርጠህ ከዚህ በኋላ አታወራም።
እሺ እኛን የምንመርጠው እሺ።
እኛ የመረጥንልህ።
እናንተማ የምትፈልጉትን story አውቀዋለሁ እንዲወራ ያኝ።
እሺ
እሺ
እንትን ላይ የምትሰራ ከሆነ ማለት ነው ከ cinematography እንውጣ ብዬ ነው። ሰርግ ላይ ምናምን የምትሰራ ከሆነ ያ ይሄ የምትሰሩት visual ማለት ነው or video or ታሪኮች ምናምን ምናምን ነገር ማለት ነው በደንብ ትክክለኛ ፍቅርን portray ያደርጋል ብለህ ታስባለህ?
አይ ትክክለኛ ፍቅር በዛ ይገለጻል እንዴ?
ታዲያ why ግን why?
ያው ሰው ይኸውልህ perception ኑ እንደዛ ነው። አሁን ፊልም ላይም እኮ አንዳንድ ጊዜ ፊልምም ላይ ብቻ ሳይሆን social media ላይ የምናያቸው የፍቅር አገላለጾች አሉ። They're not love።
ይታያል እኮ ቁጭ ተብሎ ከሰርጉ በኋላ ሶስት አራቴ ቁጭ ብለህ የምታየው ነገር
እኔ ይኸውልህ ሰርግን የማየው እንዴት መሰለህ ገብቶኛል።
No ሰርግ ድግሱን ምናምን አይደለም የምልህ።
እሱ እንትን አንተ መስክ dramatic ነገሩን አይደለም ትለኝ አይደለም፣ እንደዛም አይደለም።
እሱም part ነው
ሲጀመር ይኸውልህ ፍቅር እኔ በእንደዚህ አይነት በ scene ነው የሚገለጸው ብዬ አላምንም።
How እንዴት ነው የሚገለጸው
ፍቅር አይገለጽም፣
እንዴ?
ይኖራል።
ይኖራል እንጂ አይገለጽም። ወይኔ በእናትሽ አዳንከኝ ምን ልል ነው እያልኩ ቀጣይ ሳስብ
እሱ ኬሚስትሪ በቃ አንተ ይቀየር መሰለህ። አንተ ውጣ፣ ሁለተኛ እንዳትመጣ።
አዳነኝ።
እንዴት? አይ እንዴት?
አይ ምሳሌ ይፋቀራሉ አለ መፋቀራው ማለት እሺ የሰው ታሪክ ነው ግን ላውራው።
አዎ እሺ
ድሮ ያው በእርግጥ ጥሩ ምሳሌ ይሁን አይሁን አላውቅም። High school እያለን የሆነች ጓደኛ ነበረች። ማለት ጓደኛ ፍቅር ጓደኛ አይደለም፣ ዝም ብላ ጓደኛ ናት። እና የእሷን boyfriend አለ እና በቃ ይዋደዳሉ ነው የሚሉት እና ይጠይቁኛል፣ እኔ ምንጋባ ይመስላሉ ማለት ቀለበት ይደራረጋሉ ምናምን ምናምን እና ምንጋባ ይመስላሉ።
አንተ ምን ቤት ነህ?
Third wheel።
እሱ ብዙ ታሪክ አለው። እሱ ታሪክ የሰው ታሪክ ስላለበት አዎ ማለት አንዳንዴ ምን ይሆናል መሰለህ፣ በቃ ላውራው ምን አባቱ
Third wheel ነት የመጨረሻ። እሺ። ኧረ እንዲህ
እሺ ስለዚህ ይኸውልህ
ይኸውልህ ምን መሰለህ ላውራው ምን
ስም ስለማይጠፋ ኧረ እኔም አለው እኮ እንደዚህ ያልክ እኮ አቤል ደህና ነበር እንዴ እስካሁን?
እሺ peace ነበርን እኮ ይኸውልህ ሁልጊዜ ምን ይላል አንድ አባባል እኮ አለ። ያ እንትን ነው ያልተገኘ የሆነ አባባል ውይ አልመጣልኝም በቃ ይቅር እንትን ነው ይሄ በእጅ ያለ ወርቅ እንደ መዳብ ይቆጠራል እና ሰይፈ በእጄ ስላልሆነ አንተ በእጄ ነው አሳምኛል the best guest of all time ብለኛል።
እሺ እንደ መዳብ ይቆጠራል።
ስለዚህ ችግር
እውነትም third wheel ነት እሺ ያደግክበት ነው።
እሺ እሺ
አግኝቼዋለሁ።
እሺ ስለዚህ አንተ ነበርክ ከጓደኛሞች ነበሩ።
አንዳንዴ እኔ ፊት ምናምን የማይሆን ነገር ያደርጋሉ። እኔ ጥዬ ልሄድ ሲል እያዛለሁ።
Okay
እነሱ image ነው create ማድረግ የሚፈልጉት
okay ምን ያክል እንደሚዋደዱ።
እንደሚዋደዱ እና ይዋደዳሉ የሚለውን image create ማድረግ አብዛኛው ሰው እንደዛ ነው የሚፈልገው። ትክክለኛ ፍቅር እንደዛ አይደለም። የምትዋደድ ከሆነ በጣም የምትደብቀውና በጣም ለራስህ ብቻ enjoy የምታደርገው ነገር ነው የሚሆነው።
Sacred ነው የሚሆነው።
Sacred ነው ፍቅር። ስለዚህ አታውቀው። እኔ አሁን የምለው ማለት ነው really የሚዋደዱ ሰዎችን እንደዚህ መንገድ ላይ ማየት እድል ዝቅተኛ ነው truly የሚለው ምክንያቱም true attachment እንደዛ አይደለም። ይሄ መዝለል ምናምን ምናምን አይደለም። ይሄ ፍንድቅድቅ እያሉ አብሮ መሳሳቅ ምናምን የፍቅር መገለጫ ነው ብዬ አላምንም። It might be አንዳንድ moment ኦች ላይ ፍልቅልቅ እያልክ እየሳክ ልትገኝ ትችላለህ፣ ስትላፋ ልትገኝ ትችላለህ ምናምን አይነት ነገር። ነገር ግን ዋናው የፍቅር መገለጫ ግን እሱ አይደለም። ፍቅር እሱ ስላልሆነ ቤተሰብ ጋር ያለው ፍቅር አሁን አንተ እንዴት አድርገህ ነው የምትገልጸው?
አሁን ቤተሰብ ጋር ያለን ፍቅር እኮ public ላይ ወጥቶ እናያለን።
አንድ ነው ነው የምልህ።
Public ላይ ወጥቶ እናያለን።
ግን ያን ያህል እንትን አይደለም። አሁን ምሳሌ ቤተሰብ ጋር እኮ አሁን ምሳሌ የምታሳልፈው አሁን ያን ያህል አሁን በየቀኑ ምናምን ወይ okay ቤተሰብ ጋር እንኳን mood ትባባል አትችልም። ግን እየተቃቀፍከው እየተላፋ አትውልም። የተለያየ አይነት feeling ነው የሚለው፣ ራስን ነው የምትሆኑ ከእነሱ ጋር ስትሆን።
I think ሰይፈ በጣም simple ጥያቄ እኮ ይመስለኛል። አሁን ሰርጉ ላይ የሰርግ ቪዲዮ ያላችሁት ቪዲዮ it's one element of የሆነ አንድ መርሃ ግብር ነው ብለህ አስበው። በቃ ገብቶሃል አይደል? ሰዎቹም ያውቁታል። በቃ እንደዛ እንደሆነ ሲሯሯጡ አሁን የሆነ ቦታ ስትሄድ በጣም cringe ነው የሚያደርገው። Most በጣም cringe የሆነ ነገር ነው ሲያዩ
አይ ግን አሁን ያነሳው ሀሳብ እኔ ወደዛ ልገባ ፈልጌ ስለነበረ ነው። How can you አዎ፣ how can you express love without፣ ምክንያቱም
ልትንደረደሪ ነው።
ለእሷ ነው express የምታደርገው።
I think like አሁን በነበረን አጭር ጊዜ ማለት ነው፣ እኔ እናንተ በምንተዋወቅበት አጭር ጊዜ I think you like ጥሩ አንባቢ ነህ እና deep thoughter ነህ ደግሞ ብዬ አስባለሁ። ያነበብከውን ደግሞ በጣም ታስባለህ ብዬ አስባለሁ። እና you have that image of expression of love and definition of love ብዬ አስባለሁ። እና እሱ ምንድን ነው የሚለውን ነገር ማወቅ ስለፈለግኩ ነው።
አንደኛ ምን መሰለህ፣ አላማ ሲሆን እኔ ብዬ ማምነው አንዳንድ ጊዜ ይኸውልህ የህይወት ትርጉሙ ጠፍቶባችሁ አያውቅም፣ ግን ለሆነ ሰው ብለህ ግን ትኖራለህ።
I think that's the whole point.
በቃ meaning ይሰጥሃል።
Meaning ይሰጥሃል ምናምን።
ለእኔ the true expression of love ማለት ያ ነው። ወይም ደግሞ ያ በውስጥ ያለው ሊሆን ይችላል። ለእሱ ሀገር የሚገለጽበት መንገድ ምንድን ነው ብዬ ማምነው ማለት እኔ አሁን ፍቅር እንደ እንትን አድርጌ ይሄ blind ነው ምናምን በሚለው አላምንም።
ለምን?
ፍቅር blind አይደለም።
ለምን?
There is a reason፣ የምትዋደድበት ምክንያት፣ sync የምታደርግበት ምክንያት አለ።
Okay፣ እሺ፣ okay።
አንተ ላታውቀው ትችላለህ። ምሳሌ አንዳንድ ሰዎች አሁን የፍቅር መስፈርት የሚያስቀምጡ አሉ። እንዲህ ያለ ቀላ ያለ ረጅም እንዲህ እንዲህ ምናምናም ነገር nobody loves that። አያውቀውም፣ ማንም ሊያውቀው አይችልም። ማለት በእንትን ደረጃ ነው የምልህ፣ ይሄ በ defined በሆነ መንገድ ሊያውቀው አይችልም። የሚያውቀው ሲያፈቅረው ነው። ነገር ግን there is a reason፣ የወደደበት ምክንያት አለው። Blind ሆኖ አይደለም ማለት soul ኡን ሊሆን ይችላል የወደዱት። አንዳንድ ሰው ምሳሌ የሰው ልጅ የ communication መገለጫዎች እኔ ከቋንቋ በዘለለ ብዙ የ communication ምንድን ነው
እንጂ ሰይፈ ዝም አለን እኮ፣ እድሉን ሰጠን፣ እንድታስተካክል እድሉን
እሺ፣ እኔ ነው እንዴ? እኔ እኮ ምንድን እሺ እሺ
ተው
ሰጠን።
እሺ፣ ይቅርታ ይቅርታ፣
እኔ ነበርኩ ስልክ ማጮ የነበረብኝ።
ልብ እሺ፣
አዎ ግን ምንድነው ምን ነበር እያልኩ የነበረው?
ልገልጽበት የምፈልገውና ያለ image አለ ነው ጭንቅላት ውስጥ አይደል?
አዎ ምሳሌ blind አይደለም።
Blind አይደለም። አዎ።
አንድን ሰው ስትወዳ ፈልፍለህ ብታገኘው ታገኘዋለህ መልሱ። አንድን ሰው የወደድከው ምክንያቱም የሰው ልጅ የ communication እስኪ አዎ መጣልኝ። የሰው ልጅ communication በቋንቋ ብቻ ነው ወይም ደግሞ በ verbal ብቻ ነው ብዬ አላምንም። Body language አለ፣ tonality አለ እና ቋንቋ አለ።
Okay። እንደውም ብዙ ጊዜ እኮ communication የሚባለው ማለት ነው ከ verbal የበለጠ like 75 or 65% የሚሆነው is like body language አይደል?
አዎ ልክ ነው። 40% ይባላል። 40% language based ነው። ግን language ውስጥ ደግሞ 20 እና 20 አለ።
Okay።
አንደኛው 20 tonality ነው፣ አንደኛው ቃሉ ነው። ምሳሌ አሳየ ነው
Best ሲባባሉ ነበር እንግዲህ ተመልከቱ።
ድሮም እኮ እኔ ቀድሞ ማመስገን
አቡሽን በለው እኮ ችግሩ ነው መጨረሻው። ይሄ the worst episode አሁን ነው። አዎ
ምን አሁን እንግዳ ጠፍቶ ነው እንጂ
እንደው በቃ ጠፍቶ ይኸውልህ አንተ አሁን ምሳሌ አቡሽ አለ
ተቸግረን ምን ያስቃል።
እንደ ዛሬ ስቃችሁ ግን የምታውቁ አይመስለኝም ፖድካስት ላይ እንዲህ።
ኧረ በስመ አብ፣ ወፍ ወፍ፣ በጣም ደስ የሚል። እሺ
ዋዛ የቦክሰራው ትጨምርሽ።
እሺ።
አሁን አቡሽ አለ፣ አቡሽ ብዬ ስጠራ አለ፣ አቡሽ ብዬ ምጠራ አለ፣ አቡሽ ብዬ ምጠራ አለ። አሁን ይሄ የተለያየ ትርጉም ነው ያለው።
የተለያዩ emotion ኦችን express ያደርጋል።
Yes yes ስትል እንደዚህ እንደዚህ yes yeah ነው ወይም ደግሞ ምናምን ነገር yes ምናምን ብለህ ስትል እሺ አልኩሽ አይደል አይነት ነገር ማለት ነው።
እሺ አልኩሽ አይደል እንዴ?
እነዚህ አሁን በ tonality ብቻ የሚፈጠሩ እንትኖች ናቸው። እና የሰው ልጅ መገለጫ እነዚህ ሁሉ ውበት፣ የሰውነት ውበት ብቻ አይደለም፣ የሳቅ አሳሳቅ፣ የሴት ልትወድ የምትችል የእነዚህ ነገሮች define የሚያደርጉት የሆነ ማንነት አለ፣ የሰው ማንነት። ሳቋ ደስ አለኝ ልትል ትችላለህ።
እንዳትስቁ ግን አንድ እንትን እንገራችሁ
What do you think?
እሺ
እስቲ። አንተ ቆይ፣
እሺ።
አንስቅም። እሺ
የሆነች crush ከሆነች ልጅ ጋር ፍቅር በምን እንደያዘኝ ልነግራችሁ ነው።
ጆሮ አንዳትል እንዴ?
እሺ አባባሏ በቃ እሺ ምናምን አባባሏ በቃ ፍቅር ያስያዘኝ።
አዎ እኮ አሉ እኮ እንደዚህ። አሁን እኔ ትዝ የሚለኝ
ተመልካቾቻችን Support ያስፈልጋል በዚህ ጋር።
አቡሽ ግን
እሺ እሺ ስላለች ነው እሺ አባባሏ ማለት ነው።
No፣ እሺ አባባሏ በቃ that was my
አንድን ሰው ስትወድ ቅድም ካልከኝ የፍቅር መገለጫው ካልከኝ ነገር ጋር ማለት ነው አንድ ሰው ስትወድ simply ውበቱን ብቻ አይተህ ነው የምትወደው ብዬ አላምንም። አንዳንድ ቆንጆ ሴቶች አሉ፣ ለዛም ጥጥ የሆኑ ቸከሶች በቃ ምናምን ታያቸዋለህ ምናምን፣ ግን ቆንጆ እንደሆኑ ታውቃለህ። Symmetry ው ምና everything አለ፣ ግን የሆነ ነገር ግን አለ sync የማያደርግ።
Okay.
ገጥሞ ከሆነ አላውቅም፣ ያገኘው ላይ ነው አንተ እንትን የምትለው አላውቅም፣ ግን
እሺ።
ማን እሱ ማን እድል ሰጠ?
ማን በቃ ነው።
እሺ ከተባለ በቃ እሺ ያለችው ነው ሊወድ የሚችለው ሰይፈ።
እኔ አይናፋር ነኝ ተወኝ እሺ።
ከዛ እና ያ ነገር
Positive response ከመጣ ሰይፈ ይዘህ ይወጣል።
እኔ አይናፋር ነኝ፣ አይናፋር
ከመጣ ትገባ
Relationship ላይ ነው
ነኝ።
ወይ ዛሬ serious ወሬ እናወራለን ብለህ ረስ ነው።
ሰይፈ።
እና እነዛ ሰዎች እንደዚህ አይነት በቃ ሙሉ character wise አሁን ምሳሌ አንዳንድ ሰው በአፉ ሊለው ይችላል።
እሺ።
አንዳንድ ሰው እንደዚህ አይነት ሰው ነው ብለህ ከሚናገረው ብቻ መገመት የለብህም። ምክንያቱም he might be faking it። ምክንያቱም በተለይ ደግሞ እድሜ ከጨመረ በኋላ ምናምን ዓለም ላይ ብዙ ፈተና እንዳለ ስለምታውቅ የሆነ defense mechanism build ማድረግ አይቀርም።
Develop
እና የብዙ ሰዎች defense mechanism አለ፣ ታውቀዋለህ። በኋላ ነው ግን reveal የሚደረግልህ። መጀመሪያ ላታውቀው ትችላለህ፣ ግን በእንትን ታውቀዋለህ። በሁኔታው የሆነ sense የማይሰጥ ነገር አለ ውስጥ የሚነግር፣ ይሄ intuition የምትለው። ምክንያቱም እኔ በእኔ እምነት ምንድነው ሰው እንዳልኩ character ኡ define የሚደረገው በሚናገረው ብቻ አይደለም፣ በውበቱም ማለት ሰውን ልትወደው የምትችለው ማለት ነው በዛ አይደለም። እና ብዙ ነገር ከልጅነቱ ጀምሮ build ያደረገው ነገር ውስጡ ስለሚኖር እሱን ነው የምትወደው ሰውን ስትወድ፣ ሌላ አይደለም። ያ physical attraction አለ እንዳለ ምክንያቱም
How ምን ያክል ነው ግን ያ physical attraction የሚባለው like ብዙ ሰዎች ላይ like አሁን አንተ life ላይ ካጋጠመ?
አዎ፣ ማለት ይኸውልህ physical attraction role አለው፣ role የለውም አይደለም።
I think physical attraction is one of the most important.
መጀመሪያ
እንትን።
Important ነው፣ ግን ልንገርህ እኮ አልኩህ እኮ አንዳንዴ ግን ምን ያጋጥማል?
እዛ አያቆይህም ነው point ኡ።
አይ አሁን ቆንጆ ናት ትላለህ፣ ቆንጆ ናት እኮ ትላለህ፣ ግን አትወዳቸውም። እኔ አሁን ማናገር የማልፈልጋቸው ሴቶች እንደዚህ ቆንጆ ናት ፈርቼ ምናምን አይደለም። እኔ the most የማይፈራው ሰውዬ ነኝ።
እሺ።
እና የሆነ በቃ ጭንቅ የሚለኝ ነገር አለ። ምክንያቱም የሆነ ስታዋራቸው ወይ የሆነ ትንሽ ቀረብ ብለህ ስታያቸው something በቃ dog የሚያደርጉ ምናምን ይመስላል ትላለህ። አይ dog የሚያደርጉ ሳይሆን ባህሪያቸው የሆነ ልክ ያልሆነ እና attract አትሆንም።
Okay.
Even አብረህም ሆነ ዝም ብሎ ቆንጆም ሆና ዝም ብላ ጓደኛ ብቻ የምትሆን ሴቶች የሉ ጓደኞች ምናምን ይሆናሉ፣ ግን አትወዳቸውም በፍቅር ይሄ sexual በሆነ መንገድ ማለት ነው።
Okay.
So still በቃ base ኡ እንትን ነው ማለት ነው። ገብቶሃል? Attraction በቃ ያንን ሰው ታየዋለህ። ከዛ like እንድትቆይ የሚያደርግህ ነገር ያኛው substance ሲኖረው ትቆያለህ ነው።
It's combination. ምትቆይ የሚያደርገ በጣም ጥሩ። አዎ።
ግን ቅድም ሰይፋ ያለው ላይ love language የምትባለዋን ነገር understand ማድረግ is very important ብዬ አስባለሁ።
እሺ
ለምሳሌ አንዳንድ ሰዎች ፍቅራቸውን ይገልጻሉ፣ ግን ያ የገለጹበት መንገድ accept ላይደረግ ይችላል፣ ወይ ደግሞ ሄዶ impactful ላይሆን ይችላል። ገብቶሃል? ስለዚህ point ኡ ምንድን ነው? የፍቅር መገለጫ መጀመሪያ በጣም የተለያየ ነው። ያን understand ማድረግ ምናምን የሚያስፈልግ ይመስለኛል። The other thing ደግሞ ፍቅርን የምትገልጽ ከሆነ ፍቅርን የምትገልጽለትን ሰውዬ ምን አይነት ነው የእሱስ መገለጫ ወይ ደግሞ እሱ reciprocate የሚያደርገው ወይ accept የሚያደርገው የትኛውን አይነት ፍቅር ነው የሚለውን ነገር understand ማድረግ አለበት። ከዛ ለምሳሌ እኔ እወድሻለሁ ማለት አይመቸኝም የምትል ሰው ከሆንክ ያቺ ሴት ደግሞ more verbal በሆነ way word of affirmation የምትፈልግ ከሆነ ያቺን ሴት የምትወዳት ከሆነ you will learn to say እኔ ያለ አንቺ እኮ ምናምን ኩላሊቴን ነው የምሰጥሽ ምናምን ማለቱን።
አዎ፣ ግን ትክክል ነው ብለህ ታምናለህ? እሱ ፍቅር በቃላት መገለጽ አለበት።
I don't think እሱን ነው የምልህ። ይኸውልህ አቤላ፣
ትክክል ነው አይደለም ሳይሆን እኮ like ቅድም እንዳልከው ነው። ገብቶሃል? Understanding that ያ ሰውዬ የሚፈልገው ምን አይነት ፍቅር ነው እንዳልኩ የተለያየ ነው መገለጫው ነው
አዎ፣ ግን ይኸውልህ sync እኮ አለማድረግ ከዛ ነው የሚጀምረው ነው እኔ የምልህ።
እኮ። Sync እንድታደረግ የሚያደርግ ደግሞ point ይሄንን ነገር identify ማድረግ፣ ይሄንን ነገር identify ስታደርግ identify ታደርጋለህ።
Okay፣ identify ማድረጉን ነው የምትለኝ? Okay፣ love language ኡ ነው። Okay እሺ።
በቃ የሰውየውን love language identify ካደረግ ለምሳሌ አንዳንድ ሰው በቃ መደመጥ ብቻ የሚፈልግ ሰው አለ። ሴትም ወይም ወንድ ሊሆን ይችላል። ገብቶሃል? መደመጥ ለሚፈልግ ሰው ልክ ገና የሆነ ነገር ባወራው በዚህ እንደዚህ ብታደረግ እኮ፣ እንደዚህ ብታደረግ እኮ ምናምን ምናምን የምትል ከሆነ
አሁን እንዳቋረጥከኝ ትላለህ። እሺ ቀጥል።
ገባ ይሄኛው እንትን አይሰራም ነው point ኡ።
እሺ።
ስለዚህ understanding
እኔ የሚገርም ነገር ምን አስባለሁ መሰለ አቤላ፣ አሁን I don't think አንተ ካልከው ጋር የምስማማ አይመስለኝም። እኔ I don't think there is right way ነገሮችን define የምናደርግባቸው ነገሮች አሉ ብዬ አላስብም። Especially ፍቅር ላይ ሲመጣ ገባ?
አዎ
ገባ? አሁን ለምሳሌ ማለት ነው I totally agree ከአንተ ጋር።
ግን why do you define it? ቅድም እኮ እኔና እሱ ስናወራ ፍቅር ምንድን ነው ሲባል በቃ የምንኖረው ነገር ነው።
ይኸውልህ፣ ከሱ ጋር አይ ይኸውልህ ከሱ ጋር የምስማማበት ነገር አለ። አንድ የ life ኣችን purpose የምንወዳቸውን ነገሮች ለምን እንደምንወዳቸው ማወቅ እሱ ትክክለኛ ነገር ነው። በቃ like አንድን ነገር የምትወደው ከሆነ At some point of your እንትን point of የህይወት ጉዞ ላይ or ደግሞ ወደዛ ነገር የምትጠጋበት ጉዞ ላይ ያንን ነገር ማወቅ አለብህ። ያ purpose ይሰጥሃል። እንደዛ ይላል። ግን ማለት ነው I don't think there is defined way አሁን ላወራናቸው ነገሮች ማለት ነው፣ love language ም ሆነ especially ፍቅር ላይ ሲመጣ ነው የምልህ፣ love language ም ሆነ ምናምንም ሆነ ምናምንም ሆነ ማለት ነው defined way አለ ብዬ አላስብም። ምክንያቱም አንዱ ትልቁ ነገር ምን እንደሆነ ታውቃለህ ማለት ነው አቤላ፣ የምትወደው ሰው እንዲቀይርህ መፍቀድ አለብህ to some extent፣ ገባ?
Point ነው
ማንነትን በምታጣበት መንገድ ሳይሆን የምትወደው ሰው in a way ሊቀይርህ ይገባል።
Allow ማድረግ አለብን ነው ያን space መስጠት።
Allow ማድረግ አለብህ።
አዎ፣ ግን የምትቀየርበት መንገድ ምንድን ነው ነው? አሁን ምሳሌ በጣም far ahead ከሆነ፣ የሚጠቅም ነገር ከሆነ እኮ፣ ምሳሌ አንተን character build የሚያደርግ ነገር ከሆነ እኮ ቢቀይሩ ምንም አይደለም።
ግን አይደለም፣ አሁን ለምሳሌ
Distinction boundary ው identity ን አንተን የራስን በቃ የተሰራህበትን identity የሚያሳጣ አይነት ሲጋራ ብታስቆም peace ነው።
አይደለ፣ እሱን ነው የምልህ። አሁን እሱ right እና wrong የሚባለው ነገር የሚባል ነገር የለም።
ሲጋራ እንዳታጨስ ብታደርግ አሪፍ ነው።
አይ አይደለም፣ እንደዛ ብሎ ነገር የለም። ይኸውልህ ህይወትን ስመራ ማለት ነው አቡሻ ይህን በእርግጠኝነት ታስበዋለህ። ህይወትን ስመራ ህይወት ውስጥ የምታደርገው ጥሩን ነገር ብቻ አይደለም፣ በጣም መጥፎ ነገሮች ህይወት ውስጥ ታደርጋለህ። ገና 10 ደቂቃ አልሞላም by the way ገና እኮ ህይወትን ስመራ ህይወት ውስጥ especially ሰው ስትሆን ማለት ነው፣ ህይወትን ስመራ ህይወት ውስጥ የምታደርገው ለአንተ ጥሩ የሆኑትን ነገሮች ብቻ አይደለም።
6 ደቂቃ አዎ፣ ልክ ነው።
በቃ ገባህ አይደለ?
ስህተት ትሰራለህ።
አዎ።
ሰው መሆንም እሱ ነው አለ። እኔ
አዎ።
ልክ ነህ።
ገብቶሃል አይደል? Like ያንን ነገር ልወደው እችላለሁ።
አመጣው።
ገብቶሃል? ለምሳሌ
ስለዚህ የምትወደውም ሰው ማለት ነው ሊቀይርህ የሚገባው to the better ብቻ አይደለም። ገባ?
ሱስ ውስጥ ሊከተኝ
ይችላል። በቃ ገባ አይደለ? It's just one of like the perks of love፣ ገባ?
I think ሰይፈ በጣም ይሄ በጣም broad የሆነ ነገር ስለሆነ ምን እናድርግ መሰለህ፣ እንደዚህ አይነት ነገሮች ላይ እኔ ያለኝ ጀነራል እንትን የሰው ልጅ የሆነ በተፈጥሮ በጣም የሚያውቀው ብዙ ነገር አለ። በቃ ገብቶሃል አይደል? የሆነ I don't know to each
Intuition.
ነው፣ እንደሱም ሳይሆን በቃ ብቻ we know how to እንትን ለማድረግ አንዳንዴ ቅድም ያልኩ why የሚለው ነገር ለምንድን ነው ያን ያህል important የሆነው፣ like as far as we are expressing it እየኖርን ለምሳሌ አሁን የህይወት የመኖር ዓላማ ምንድን ነው የሚለኝ ሰው በጣም ነው ያበሳጭ። በቃ የኔ የመኖር ዓላማ መኖር ነው። እንዴ እንደዚህ foundation መስራት አትፈልግም? እንደዚህ ሰው መርዳት፣ that's the by product of me living። ገብቶሃል አይደል? አንተ emotional አታድርገኝ ልጅ።
ለምን አንድ ወንበር ላይ ተቃቅፋችሁ ተቀመጡ።
አይ I'm serious። ለምን እንዳልኩ ታውቃለህ?
እሺ።
በቃ some አንዳንድ ነገሮች እንትን የለብህ፣ ኃላፊነት የለብህም። በቃ ለሆኑ ሰዎች የማብራራት ወይ ያንን ነገር በሆነ definition ውስጥ አስቀምጠ እንትን የማድረግ ያደክምሃል። በቃ ገብቶሃል? አጭር እድሜ ነው ያለ። እዛ አጭር እድሜ ውስጥ እነዛን ነገሮች maybe they are supposed to like አንተ experience አድርገህ እንድታልፍ፣ feel አድርገህ እንድታልፈው ሊሆኑ ይችላሉ። እንዳልከው እነዚያን ነገሮች universal የሆነ ነገር የላቸው። በሆነ በሆነ ወይ ትግባባለህ፣ በተወሰነ መልኩ ትቀራረብ፣ ከሌላ ሰው ጋር ከሆነ፣ ከሚስት ጋር ከሆነ፣ ከወላጆች ጋር ከሆነ በሆነ sense እያቀራረብከው ትመጣለህ። That make sense?
ማለት አሪፍ ነገር ነው። Layman ሰዎች የማያዩዋቸውን ብዙ ፊልሞች አይተሃል ብዬ አስባለሁ። Like normally ማለት ነው። So እንትን ላይ cinematography ላይ መግባት የሚፈልጉ ሰዎች እና ደግሞ በጣም help ያደርጋቸዋል ብለህ የምታስባቸውን እስቲ አንድ አምስት ፊልም ምናምን ነገር ንገረን።
እሺ።
በጣም ሊጠቅማቸው የሚችል ብለህ
Okay፣ የመጀመሪያው ከሁሉም በፊት 2001 Space Odyssey የመጀመሪያው የስታንሊ ኩብሪክ ፊልም ነው። እናንተም ያው ይሰለቻችኋል።
ምኑን እዩት እንደዚህ?
Cinematography፣ visual effect፣ 1968 የተሰራ ፊልም ነው።
ኧረ ተው።
በቃ አስገራሚ ፊልም ነው ማለት በቃ quality ው አሁን የተቀረጸ ነው ይመስላል። የቅርብ ጊዜ ፊልም ነው የሚመስለው። ለነገሩ የድሮ ፊልሞች ብዙ እንደዛ ይመስሉ አሉ quality ያቸው። ለነገሩ ፊልም high quality ነው። በዚህ አጋጣሚ ያን የነበረው ከዲጂታልም ይበልጣል በ quality።
እሱ ነገር ግን በጣም በቃ fascinate የሚያደርገኝ ነገር አስበው አንተ እንደዚህ የቀጠሉ ምናምን ይሰሩ ይሄ በክር በእንትን አስቧል edit ለማድረግ ምናምን ቁረጠው ምናምን።
አዎ፣ ግን እንዴ ኬሚካል ነው። በጣም ኃይለኛ ሙያ እኮ ይጠይቃል። አዎ፣ እንደዛ ነው። በእንትን ነው እንደዚህ ማጣበቂያ እየተደረገ ምናምን።
ቀድመህ አድርገህ ቆርጥ። ቀድመህ ቆረጥከው።
Surgery በጣም በቃ።
እሺ፣ ስለዚህ 2001 እሺ።
2001 Space Odyssey ን ሰዎች አንድ እሱን እንዲያዩ። ሁለተኛ ደረጃ ደግሞ Apocalypse Now።
Apocalypse ን ሳላይ አልቀርም።
Apocalypto አይደለም፣ Apocalypse Now ነው።
Apocalypse እኮ
Apocalypse አይደለም፣ Apocalypse Now።
ችግር
Now ነው።
አዎ።
Now አለው።
እሺ።
ታዲያ እየቀጠላችሁ እናንተ ናችሁ።
Apocalypse Now ን ቢያዩት አሪፍ ነው። እሱ እናንተም ይዩት ካልሰለቻችሁ።
እሺ።
ጸዴ ፊልም ነው ማለት የቪየትናም ጦርነት ላይ የተመሰረተ ፊልም ነው። ባለፈው እንደውም አውራ ላይ recommend አድርጌው አንዱ መጥቶ ምኑ ነው ይሄ ምናምን አለኝ።
አሁንም ልታሰደበ ነው ታዲያ እዚህ እዚህ
Beep ይደረጋል።
ምን ነው ምናምን ምናምን ያለኝ አለ። ግን እሱን እንዲያዩት በጣም cinematography wise pacing ማለት እንዴት አድርጎ depress የሚያደርግ ፊልም ነው። Literally depress ነው የሚያደርገው። በቃ ቁጭ ብለህ ስታየው በቃ ያስጨንቃል። ከሆነ point ማለት ያው አንገት ተቆርጦ ምናምን ይመጣል። ማለት ታሪኩ በአጭሩ ምን መሰለህ የፊልሙ I think ከ2001 ብጀምር አሪፍ ነው ታሪኩ። እንደውም በዛ በነግራችሁ አሪፍ ነው።
እሺ።
2001 ሀሳቡ ምን መሰለህ የሰው ልጅን evolution ነው የሰሩት ሀሳቡ ማለት ነው። የሰው ልጅ evolution ማለት ከዝንጀሮ ተነስቶ እንዴት ሰው ሆነ፣ ከሰውነት እንዴት space ውስጥ ገባ፣ ከዛ ከ space ውስጥ መጨረሻ ላይ የሆነ ቅዥብርብርብር ያለ scene አለ። ማለት በፊት በፊት ነው፣ ከ moon landing በፊት የተሰራ ፊልም።
Okay፣ ከአፖሎ እንትን በኋላ ነው እንዴ የተሰራው ፊልሙ? በፊት ነው። Moon Landing 1960 ስንት ነው?
69 ነው እሱ፣ 68 ነው የተሰራ።
69። Okay፣ script እንትኑ ሀሳቡ ተነግሮት ሊሆን ይችላል።
አዎ፣ ምንድነው ሀሳቡ? የሆኑ being ኦች አሉ የሰው ልጅን የፈጠሩ ወይም ደግሞ ምንድነው መሰለህ accelerated evolution የሚባል ነገር አለ። አሁን ምሳሌ አኑናኪ ምናምን ሲባል ሰምታችሁ ታውቃላችሁ?
እኔ አላውቅም።
አኑናኪ የሚባል አሁን አኑናኪ is just የሜሶፖታሚያ mythology። ነገር ግን ሰዎች ግን በምን አይነት መንገድ ይተረጉሙታል መሰለህ? ምድር ላይ ያለው hominid ን ምንድነው እነዚህ አኑናኪ የሚባሉ ከ space የመጡ being ኦች ናቸው። Theory ነው የምልህ። እና ግን የኛ አይነት ቅርጽ ያላቸው የሰው አይነት ቅርጽ ያላቸው ናቸው። እና ምድር ላይ የነበሩትን hominid ኦች፣ hominid ማለት እነዚህ homo ምናምን እንደዚህ homosexual አይደለም
Homo erectus homo እሺ።
ከዛ እነሱን ወስደው የእነሱን ዲኤንኤ ወስደው mix አድርገው ከእነሱ ጋር first man አዳሙን create አደረጉ ነው የሚሉት theory ው
አሃ okay
ይሄ
ማለት ነው።
እሺ።
ሁሉ በጃንሆይ ጊዜ የሰሩት?
ቆይ ቆይ ቆይ፣ አይደል የፊልሙ theory አይደለም ይሄ፣ የአኑናኪን theory ነው እየነገርኩ ያሉት።
1968 ማለት እሺ።
Okay፣ እሺ።
ወደ ፊልሙ ይመጣልሃል። እና ምንድነው እነሱ ናቸው የሰው ልጅ አሁን ምሳሌ ከሌላው እንስሳ በአጠቃላይ የሰው ልጅ ይለያል። Prefrontal cortex ነው ምናምን አለው በጣም
አ
Size ኡ ነው።
ብዙ ነገር ምናምን፣ የአእምሮ size relative to his body ትልቅ ነው ምናምን ነገር በሚለው አንጻር የሰው ልጅ በጣም ከሌላው animal የተለየ ነው። ያ ነገር የሆነው ብሎ የሚያስቡት እነሱ accelerated evolution ነው።
Okay
የፊልሙ theory አኑናኪ ምናምን ላይ አይደለም።
እሺ።
የፊልሙ መሰረት ያደረገው being ኦቹ አይታዩም። ዝንጀሮች መጀመሪያ ላይ 30 የመጀመሪያ የፊልሙን 30 ደቂቃ ዝንጀሮች ናቸው ያሉት።
እሺ።
እና there is herd of ዝንጀሮስ ማለት በጎሳ ጎሳ ማለት ነው።
Okay.
እና የመጀመሪያ ፖድካስት የላቸውም እያሉ ነው።
ፖድካስት የላቸውም። እዚህ comment ላይ የምንባላት ነገር ስለሆነች ቀድሜ ልበላት ብዬ ነው። እሺ።
እና እነዚህ ዝንጀሮች ምን ይሆናል ምድር ላይ የሆነ time ላይ በቃ እነሱ life ኣቸው ነው የሚኖሩት። ዝም ብሎ ያገኙትን ሜዳ ላይ ምናምን ነው ምናምን የሚበሉት።
Okay.
ከዛ ምን ይሆናል የሆነ monolith ድንጋይ ይመጣል፣ ጥቁር ድንጋይ እንዲህ ረጅም ሲመጣ እነሱ መሀል ነው የሚመጣው።
Okay. አ
ከእንቅልፋቸው ጠዋት ሲነሱ ድንጋይ ዋል እንዴ ምንድን ነው ይሄ ነገር ምናምን ብሎ fascinated ሆኖ ዝንጀሮቹ ይነኩታል። ከዛ ከነኩት በኋላ ምንድን ነው የሚሆነው? ድንገት የሆነ ነገር ዝንጀሮ ሄዶ እንትን ሲል አጥንት ሜዳ ላይ ዝም ብሎ እየለቃቀመ አጥንቱን ብድግ ሲያደርገው tool ማድረግ እንደሚችል ይገባዋል ማለት ነው።
እም እም
ያ ነገር የሆነው ያ ድንጋዩን ስለነካው ነው።
አሃ okay
ስለዚህ እንዲህ እንዲህ ምናምን ከዛ
መደባደብ ይፈጥራል ማለት
አዎ ከዛ እዚህ ጋር ያሉት ጎሳዎች በአጠቃላይ የዝንጀሮ ጎሳ ምን ሆነ tool ን መጠቀም ቻለ ማለት ነው።
ሰለጠኑ ማለት ነው።
ሰለጠኑ። እዚህ ሁሉ ይኸውልህ ፊልሙ ወሬ የለውም።
ጃፓን እንደምን ሰለጠነች አሉ የዛ ሰፈር ዝንጀሮች።
ፊልሙ ወሬ የለውም። ይኸውልህ እስከ 30ኛው ደቂቃ ድረስ።
እሺ፣
እሺ።
ከዛ ዱላ እንትን ይላሉ። ያኛው ጎሳ ይመጣል። ከነዛ ጎሳ ጋር ሲጣሉ እነዚህ ናቸው የሚያሸንፉት።
አ
ከዚህ ነው የሚጀምረው accelerated evolution ኑ ማለት ነው።
okay
ከዛ ያው ቀጥታ ያው ቀጥሎ የሚገባው scene ምን ላይ ነው? ሰው ልጅ ጨረቃ ላይ ከወጣ በኋላ ነው።
okay
ጨረቃ ላይ ከወጣ በኋላ ፊልሙ የሚጀምረው ያው space ውስጥ ሳተላይቶች አሉት ምናምን ብዙ ነገር by the way accurately ነው predict ያደረጉት ስለ space ፊልሙ ላይ ማለት ነው።
okay okay
እና ጨረቃ ላይ የሰው ልጅ settle አድርጎ እየኖረ ነው። እና እዛ እየኖረ ድንገት ኔትወርክ ይቋረጣል ወይም ደግሞ የሆነ ችግር ይፈጠራል፣ የሆነ wave ተፈጥሮ። እዛ ግን ያው ሰው አያውቅም። ጨረቃ ላይ አትምጡ ተብሎ plane ሁሉ ምናምን እኮ ይሄዳል እዛ ይሄ በእንትን ማለት ነው travel አድርጋ አሁን አሜሪካን እንደምትሄድ ይቋረጣል።
okay አ
Anyways ሳይንቲስቶች ይሄዳሉ እዛ ለማሳጠር ያህል እንዳላረዝመው።
ፊልሙን እያየሁት ነው።
ተው እባክህ እንዴ 15 ደቂቃ እንትን ብሎ እንዳይረዝም አጠር አጠር አድርጌ ነው።
በዚህ 50ኛው ደቂቃ ላይ ደርሷል። ፊልሙን እያዩት ሰዎች ትርጉም በእንትን እየታየ ነው። ቀጥል።
ትርጉም በስለሺ በለዋ ትርጉም በጌቾ ትላል።
እሺ።
እዛ እነዚህ ሳይንቲስቶች ይመጣሉ። ሲመጡ ያ ድንጋይ ነው ያለው እዚህ ጨረቃ ላይ መጥቶ ማለት ኔትወርክ ተቋርጧል ምድር ላይ ምናምን ነገር።
አ አ አ
ከዛ ሄደው እነሱም ሲነኩት የሆነ ጆሯቸው ላይ የሆነ ነገር ይጮሃል። Cut ያደረግና የሰው ልጅ ወደ ጁፒተር እየሄደ ነው። AI ን develop አደረገ እዚህ ጋር ደግሞ ማለት ነው።
Fuck. Sorry.
እና HAL 2000 ነው የሚባል፣ HAL 1000 የሚባል ኮምፒውተር አለ። እና ምንድን ነው የሚሆነው? ሰዎቹ hibernation ውስጥ ይገባሉ። እነዚህ space travel የሚያደርጉት ሳይንቲስቶች፣ astronaut ኦቹ ልክ የሆነ ቦታ ጋር ሲደርስ automatically ነው ራሱ ከ hibernation የሚያወጣቸው ኮምፒውተሩ።
AI ሆነ ማለት ነው።
እንትን የሚባል
AI ሆነ።
AI ዩ ማለት ነው።
Okay፣ እንትን የሚባል ፊልም አለ አይደል? እንደሱ አይነት የሆነ ፊልም አለ። እሺ ቀጥል።
Anyways እዛ ሲደርሱ
አይዞ ይቅርታ
ወደ ጁፒተር ጋር መድረስ ሲጀምሩ ምን ይሆናል? በቃ even በቃ ዜና ላይ ሁሉ ይነገራል። በቃ ይሄ ኮምፒውተር በጣም smart ነው፣ ስህተት የሚባል ነገር አይሳሳትም የሚል ነገር ይመጣል። አሁን ይሄ ኮምፒውተር ፕሮግራም የተደረገው whatever happens, the mission needs to be በቃ አዎ፣ ሌላ ነገር የለው።
ጁፒተር።
ከዛ ግን ምንድነው የሚሆነው? የሆነ ነገር እነሱ ያወራሉ። ሰዎቹ ድምፃቸውን እንዳይሰማ የሆነ ቦታ ተደብቀው ያወራሉ። ግን አፋቸውን ያነባል። ካሜራ አለው ኮምፒውተር።
ይሄ ነው 19 በጃንሆይ ጊዜ።
68።
እንንቀለው ነው እንትኑ፣ ፕሮግራሙ ልክ አይደለም። ስለዚህ unplug እናርገው። ገባው እሱ። ከዛ አውቆ እሱ ምን አለ፣ የሆነ ችግር ተፈጥሯል ውጭ ብሎ ይወጣሉ። ሲወጡ አንደኛውን እዛ ያስወግደዋል ማለት space ውስጥ እዛው። አንደኛው ግን ይተርፋል። ከዛ እንትን በሩን ክፈተው ምናምን ሲለው አይ አልከፍትም። AI ዩ ማለት space ውስጥ ሆኖ እኮ ነው።
እምቢኝ አለ።
አልከፍትም።
ተሸፈለኛ ላይ በጣም ይሄን ነገር አየዋለሁ ግን spoil አረክብኝ ግን እስቲ።
እምቢኝ አልከፍትም።
ከዛ በኋላም አለው
ምንድን ነው የምታየው? ቆይ አሁን።
ምን ቀረ?
Anyways.
Okay, so this was በጣም influential አንድ ፊልም ማለት ነው።
በቃ እንዳልቀጥለው ከዚህ በኋላ ይኸው በቃ ይሄ ፊልም ይዩት።
ጨረሱት።
1 ሰዓት ከ26 ላይ ገብተህ
በቃ already እኮ ፊልሙ አላለቀም እኮ ግን አልቋል በለው almost።
ከትንሽ እንትን በኋላ እንትኑ roll እያደረገ ነው።
ከዛስ? ከዛስ ግን አይ በቃ ጨርሰው።
ጨርሰው በቃ ምንድን ነው የሚሆነው? በቃ AI ዩ አልከፍት ሲለው manually በግድ አድርጎ ከፍቶ ይገባል። Safe ባልሆነ መንገድ ይሄ ሰውየው። ከዛ ገብቶ እዛ ኮምፒውተሩ ውስጥ ይገባና በእንትን ይሄ ኮምፒውተሩ መነቃቀል ይጀምራልና መዝሙር ይዘምራል AI ዩ። ዴይዚ ምናምና እየዘገየ እየተበላሸ እነሱ ገብቶ እዛ መነቃቀል ጀመረ ማለት ነው።
አደደበው ታውቃለህ ኮምፒውተሩ።
እሺ።
Memory ውን በአጠቃላይ የማጥፋት አይነት ነገር ምናምን አይነት ነገር ሆነ። ከዛ message ይገባል። ልክ የሆነ time ላይ ሲደርስ ከምድር የደረሰ message ማለት ነው። ጁፒተር አካባቢ የሆነ ድንጋይ ታይቷል፣ the same ድንጋይ ታይቷል ይባላል። እና እሱን ይዛችሁ እንድትመጡ ነው ዋናው ዓላማ ድንጋዩ ነው። እና ሄዶ ልክ ድንጋዩን በእንትን ነው የሚይዘው space ላይ float እያደረገ እንትን ሲል ያው psychedelic experience ይፈጠራል ከዚህ በኋላ ማለት ነው። 15 ደቂቃ የሚቆይ በቃ።
ውጭብርብር ያለ ነገር።
ከዛ ምንድነው የሚሆነው መሰለ፣ የቲክቶክ profile ላይ አይደለም የኢንስታግራም profile ላይ ሸምግያ አለ። እሱ inspire የተደረገው በ Space Odyssey ነው። ለምን እንደሆነ ልንገርህ። ልክ እሱ የሁሉ ነገር happen አድርጎ ሲደርስ ራሱን በቃ ቁጭ ብሎ ያገኘዋል የሆነ ክፍል ውስጥ፣ ነጭ ክፍል ውስጥ፣ ፊልሜ ላይ እንዳለው ነጭ ክፍል ውስጥ ራሱን ያገኘዋል። ከዛ ፊት ለፊት ሲመለከት ራሱን ይመለከታል። ግን ራሱን የሚመለከተው አርጅቶ ነው። ከዛ ይሄኛው ሰውዬ ይጠፋል። ያረጀው ሰው ነው የሚሆነው ማለት ነው። ከዛ ያረጀው ሰው ደግሞ ወደዛ ሲመለከት ቁጭ ብሎ ራት የሚበላ ከሱ የባሰ ያረጀ ሰውዬ ደግሞ አለ። ከዛ ይሄኛው ሰውዬ ደግሞ ጠርሙስ ወድቆበት ቀና ብሎ ሲያይ ደግሞ አልጋ ላይ በቃ almost
ሊሞት
ሊያረጅ የደረሰ፣ በቃ ሊሞት የደረሰ ሰውዬ።
ከዛ እማማ ዝናሽ ያሉ ትንሽ
ቅብዥብርብር ያለ ነው። Anyways እንደዛ አይነት ነገር scene አለው። ከዛ መጨረሻ ፊልሙ የሚያልቀው እዚህ አካባቢ ላይ ነው። አንድ ይሄ ፊልም
አይ፣
ተመስገን አለቀ ይኸኛው ፊልም።
አለቀ።
ወየው አንድ
አዝጌ አዝጌ ትላለህ። ግን ይሄ technical በጣም አስገራሚ
Very fascinated.
በጣም አጨብጭብ።
ፊልም። ምንድን ነው?
እንደዚህ አይነት story teller ነበር የሚያስፈልገው እውነት።
It's very interesting.
ሁለት ሶስት አራት አምስትን ግን አጠር አጠር አድርገህ አርስና።
አይ ችግር የለም። በቃ አይ እንትን አሁን ይሄ ቀላል ነው። ይሄኛው በጣም fascinate ስለሚያደርግ ነው የኔ Apocalypse Now ግን ደስ የሚለው ነገር ምን መሰለ፣ ሀሳቡ የሆነ የቪየትናም special force Green Beret አለ።
እሺ።
ያ Green Beret
የቤት ፊልም ነው ፊልሙ?
የቪየትናም ጦርነት ፊልም ነው።
እና አይ እነሱ ራሳቸው የሰሩት ነው ወይስ?
No, አሜሪካኖቹ የሰሩት ነው። የቪየትናም ጦርነት ላይ የተመሰረተ።
እሺ፣ በጣም biased ስለሆነ አይመቹኝም። እኔ ቪየትናም ላይ አሜሪካኖች የሰሩት ፊልሞች
ይሄኛው ፊልም እንደዛ አይደለም። ይሄኛው ፊልም completely ሌላ ሌላ turn ነው።
እሺ፣ Apocalypse Now። እሺ።
እና ምንድነው ኮሎኔል ከርትስ የሚባል አለ። ያ ኮሎኔል ከርትስ የሚባለው ሰውዬ የአሜሪካ በጣም decorated special force ነው። ግን ምን ሆነ መሰለ፣ ያው ፊልሙ መጨረሻ ላይ የሚናገራት speech አለች። እሱ ሰውዬ ምንድነው እዛ አካባቢ ይሄ ቪየትናም ውስጥ ክትባት ይከትባሉ የአሜሪካ ወታደሮች፣ እንትን የፖሊዮ ክትባት ነው የምን የሆነ ክትባት ነው። ከዛ እዛ የቪየትናም ውስጥ ያሉ እንትኖች መጥተው የህፃናቶቹ ልጆች እንዳለ እጃቸውን ቆረጡት፣ አሜሪካኖቹ ስለከተቡት ማለት ነው። ከዛ በዛ ምክንያት በቃ እኔ አለቀስኩ። ምክንያቱም ምን አይነት የሰው ልጅ evil ነው አልኩኝ። ነገር ግን that is the best thing በቃ ሊያደርጉ የሚችሉት፣ ምክንያቱም ለእነሱ ዓላማ ይሄ ነው። አሜሪካ is the enemy። Anyways ይሄ ሰውዬ ይጨልላል። ጨልሎ የሆነ ካምቦዲያ ሀገር ውስጥ ገብቶ እንደ god ነው የሚያዩት የሆኑ ሰዎች። ሰው ከፈለገ አንገት ያስቆርጣል፣ ያሳርዳል፣ ምናምን አይነት ነገር። በቃ ከቁጥጥር ውጭ ወጥቷል ሰውዬው።
Okay፣ ስለዚህ
ከዛ አንድ የ CIA operative ገዳይ አለ። እሱ እንዲገለው ነው የሚላከው፣ ፈልጎ አግኝቶ እንዲገለው ነው የሚላከው ማለት ነው። እና process ኡን ነው የምታየው በዚህ ውስጥ። የቪየትናምን ጦርነት በደንብ ታየዋለህ። የዚህ ሰውዬ character ሲቀየር ምናምን ታየዋለህ ማለት ነው። ይሄኛው ሌላኛው Apocalypse Now የሚለው ፊልም ነው። ሶስተኛ ፊልም recommend የማደርገው technically አሪፍ የምለው War and Peace። ይሄ ደግሞ የሶቪየት era ፊልም ነው። ሙሉን ልታዩት አትችሉም፣ ግን ዝም ብላችሁ እዩት። 8 ሰዓት ነው ፊልሙ። 8 ሰዓት።
ስራ ፈትኖ ሊሆን መስለኝ ፖድካስት ሲጀምር እኮ በቃ ሰው ስራ የላቸውም ብሎ።
እንዴት እንደተሰራ ግን ልንገር፣ ለምን እንደተሰራ ግን ልንገር።
በቃኝ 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 በቃኝ።
በቃኝ።
እንዴ፣ አቡሽ ምንድን ነው?
I think በጣም የተመቸኝ ምንድን ነው ታውቃለህ አንተ? የሆኑ አይነት movie ዎች አሉ። I think እሱን ተወው፣ ስለ ሲኒማ እኔ
እኔና እሱን ተሆኖ
ይሄ አሁን ሰው አንዳንዴ አይወዳቸውም የሆኑ እንደዚህ አይነት ይሄ በጣም slow የሚመስሉ ፊልሞች። I think award ም ላይ ምንም ላይ ምንም ላይ በጣም እንትን ያላቸው እንደዚህ አይነት ፊልሞች ናቸው ካየና ለምሳሌ በጣም ማደንቀው I think እንደሱ አይነት movie እንደሚመች እገምታለሁ እና
እኔ ሁሉም አይነት ፊልም ይመቸኛል። War and Peace እንደዚህ አይነት አይደለም፣ normal ፊልም።
Okay፣ እሺ። ይሄ ዋሻ ውስጥ Cave Man ምናምን የሆነ ሰው ዋሻ ውስጥ stuck አድርጎ ምናምን።
የሆነ 100 ቀን ምናምን የቆየው ነው።
አዎ፣ እንደዛ አይነት እሱ ፊልም አይተው ከሆነ የሆነ ደግሞ ሴትዮዋ bunker ላይ ውስጥ ሆና ውስጥ ነች። የሆነ ሰውዬ intruder አለ፣ bunker አለ።
Okay፣ The Bunker ማለት ነው።
Bunker ነው።
The ምንድን ነው? The Panic Room።
The Panic Room።
Okay፣ እሺ።
እንደዚህ አይነት ፊልሞች ምናምን ነገር አሉና it's በጣም ለእኔ magical የሚያደርግብኝ ምንድነው like ይሄ story ውን ምናምን ነገር እንትን በቅርብ ደግሞ ያየሁት ይሄ ምን ነበር ይሄ ኦፕሬተር ስልክ ምናምን የሚቀበሉበት room፣ እንደሱ አይነት እንትኖች ላይ በጣም fascinate አያደርግም story ውን ምናምን ነገር እንትን የሚያደርጉበት flow የሚያደርጉበት?
እንትና
አዎ፣ ማለት እኔ እንዴት አይነት መሰለ
ከዛ ሌላ አንድ important ጥያቄ ጠይቅሻለሁ።
እሺ።
ቆይ ሁለት ይቀሯል እኮ አይደል? ሁለት ፊልሞች ይቀሩታል።
ይቀረኛል።
ይቀራል እንዴ?
ሁለት ፊልሞች።
አምስት ነው ያልከኝ?
ከ8 ሰዓት በኋላ እኮ በቃ እንዳይጠቁም
አቤት ፊልም የሚያየው 4 ሰዓት ተኩል ኧረ ላይ
እሺ፣ በቃ እንትን ቤሪ ሊንደንን
እንደዚህ
ቆይ ቆይ አይደለም፣ አይ ቀጥይልን እንጂ ይሄኛውን የሶቪየት የ8 ሰዓቱን አጠር አድርገሽ።
War and Peace መጽሐፉን ታውቁት ከሆነ የቶልስቶይ፣ ሊዮ ቶልስቶይ የእሱ ታሪክ ነው የተሰራው። አሁን እሱ technical wise ይኸውልህ ፊልሙ ላይ የተሳተፈው extra ስንት እንደሆነ ታውቃለህ? ወታደር 15,000 ሰው ተሳትፏል። Simply screen ኑ ላይ የሚታይ ማለት ነው።
ኧረ እባክህ።
15,000 ሰው።
Biggest chorus የነበረበት ፊልም ይሄ ነው ማለት ነው።
ነው፣ ልክ ነው። ምክንያቱም የሶቪየቶች ፊልም ነው ይሄ።
በጣም ገራሚ።
ለምን እንደሰሩት ታውቃለህ? እኛም እንችላለን። Competition።
Okay፣ ከአሜሪካ ጋር ማለት ነው።
የ Cold War ጊዜ እንትን
በዝሆን ጸብ አሪፍ አንድ film maker።
አሜሪካኖቹ War and Peace ን ሰርተውታል።
ጸዴ film maker።
ግን ይሄኛው ደግሞ በደንብ grandiose በሆነ መንገድ የሶቪየት መንግስት በጣም በቃ በትልቅ እንትን የተሰራ ፊልም ነው። በጣም high the most በቃ expensive ፊልም ከሚባሉት አንዱ።
ኧረ እባክህ።
እንደውም ይባላል the most expensive film በ inflation ሲሰላ War and Peace ነው ይባላል። 8 ሰዓት ነው ፊልሙ። ይኸውልህ በአራት part ነው ያለው። ምንድነው የመጀመሪያው ያለ አንድሬ ቦልኮንስኪ፣ ናታሻ ሮስቶቭ ምናምን ምናምን ተብሎ ተከፋፍሏል። እና እሱን technical wise ፊልሙ በጣም አስገራሚ፣ cinematography ቴክኒኮቹ ምናምን በጣም አስገራሚ።
እንትን ታሪኩ ምንድን ነው የሚመስለው?
አስበዋል። ተቆጥተዋቸው እኮ ነው already።
ታሪኩ Napoleonic War ነው።
አሜሪካን የሚበልጥ ስማ፣
Okay።
የ Napoleonic War
አሜሪካን የሚበልጥ ፊልም ስሩ፣ አሜሪካን ካልበለጠ
እንደዛ ደግሞ በለጠ ማለት በ quality ደረጃ በጣም አሪፍ ፊልም ነው። YouTube ላይ አለ፣ by the way YouTube ላይ ማየት ትችላለህ። እነዚህ አሁን ምሳሌ ስቶክ ማን ነው ሌላ እሱ ጋር በ cinematography recommend ግን እሱ more በጣም niche type of cinematography ነው።
8 ሰዓት።
በእርግጥ ግን እንትን Stoker የሚል ፊልም አለ። ቆይ recommend ማድረገውን recommend ላድርግና ወደዛ
እሺ፣ ሶስተኛ እሱ ነው።
አራተኛ እንጂ okay፣ በሶስተኛ ቤሪ ሊንደን።
ሶስት።
አንቺ እኔ እኮ ሳዳምጥ ማለት ነው።
በደንብ ነው የምታዳምጪው።
መጣጭ ነኝ። እሺ።
ቤሪ ሊንደንን ቢያዩት እመክራለሁ።
ቤሪ ሊንደን እስቲ ንገረን ስለ ቤሪ።
ቤሪ ሊንደንም Napoleonic War ላይ የተመሰረተ ፊልም ነው።
ከጦርነት ውጣ አቤል።
ጦርነት ቤት ነው ምናምን እንዳለ።
ጦር ናፋቂ ነው።
ጦር ናፋቂ ነው።
ጦርነት ናፋቂ ነው።
እሺ።
ቤሪ ሊንደን ሀሳቡ ምንድነው? ያው Napoleonic War ላይ ነው፣ አንድ ልጅ ላይ ሬድመንድ ቤሪ የሚባል ልጅ ላይ የተመሰረተ ፊልም ነው። ያው ከእንግሊዝ ከአየርላንድ ተነስቶ ጠፍቶ፣ ያው የሆነ ገሎ የሆነ ባለስልጣን ጠፍቶ ጀርመን ገብቶ ምን ብሎ ምን ብሎ ምን ብሎ እንዴት አድርጎ የሆነ ባላባት ገሎ የባላባቷ ሚስት አግብቶ እንዴት አድርጎ እዛ እንደደረሰ
እሺ
አይነት ነው story። Anyways የእሱን ፊልም እንትን በታሪክ አይደለም እኔ የእሱን ፊልም recommend የማደርገው፣ cinematography technical ስላልከኝ ማለት ነው።
አዎ እኮ እኔ እነሱን ነገሮች እንድታወራልኝ ነበር የፈለግኩት።
Technical wise የቤሪ ሊንደን አሁን ምሳሌ painting ነው ይመስለው፣ በቃ 16 century painting ነው ይመስለው ወይ 17 century። ይሄ ድሮ የምታያቸው የነ ናፖሊዮን ምናምን ስዕሎች የሉ? ኦንላይን ላይ ገብተህ አሁን search ብታደረግ ምናምን everything፣ የቤቶቹ design፣ set design፣ አለባበሳቸው፣ ሌንሱ የተጠቀሙት angle ኦቹ፣ አቀራረጾቹ፣ even ይኸውልህ ያኔ ፊልም ነው፣ እንዳሁኑ እንደዚህ ዲጂታል ካሜራ የለ። ከናሳ ሌንስ አሰርተው ወይም ደግሞ የናሳ የሳተላይት ሌንስ አምጥተው፣ የ1975 ዓመተ ምህረት ፊልም ከናሳ ሌንስ አስመጥተው፣ ማለት አሁን እናንተ f-stop ምናምን ታውቃላችሁ? The lower the f-stop, the wider ብርሃን የሚያስገባበት ማለት ነው። እሱን ሁሉ አድርገው በሻማ ብቻ ቀርጸዋል ያኔ ማለት ነው። ሻማ ብቻ አድርገው ቁጭ አድርገው dinner scene ኦች ምናምን ነገር፣ ይሄ በቃ ትላልቅ እነዚህ የ European ቤቶች ውስጥ ምናምን ነገር። እና በ cinematography wise እሱ በጣም በጣም technically በጣም masterpiece የምለው ፊልም ነው።
Okay እሺ።
ግን ከዚህ ጋር እያይዤ አንድ ላይ Days of Heaven ንም ቢያዩት አሪፍ ነው በ cinematography wise።
Days እሺ፣ Days of Heaven እና እንትናቸው ፎቶዎቹን እናስቀምጥላቸው።
Days of Heaven።
ከታች ከታች እናስገባለን።
እና እንትን የመጨረሻ በቃ The Devil recommend ላድርግ፣ የፖላንድ ፊልም።
እሺ፣ እሱስ?
እሱ ደግሞ The Revenant ን አይታችሁታል?
The Revenant ን አይቼዋለሁ መሰለኝ።
በቃ የ Revenant cinematography መሰረቱ የት ነው የሚለውን ማግኘት ከፈለግ The Devil ን ማየት ነው። የአንድሬ ዙላውስኪ ፊልሞች በአጠቃላይ ኢማኑኤል ሉቤስኪ ይባላል። እነዚህ አሁን የነ Revenant cinematographer ምናምን he was influenced by him በቃ በደንብ፣ በቃ ማለት በጣም odd type of camera አቀራረጽ ነው ያለው። Wide angle ነው የሚጠቀመው፣ handheld በጣም አለው። እንደገና even lighting ኡ everything natural lighting። ፊልሙ ቅዥርር ያለ ፊልም ነው። ረባሽ ፊልም ነው፣ ይረብሻል።
Okay፣ አይ The Devil ተብሎ ታዲያ?
ያው የፖላንድ እንትን ነው፣ ምን መሰለ ፊልሙ ያው በለው The Devil ነው character እኮ the devil ሁሉ አለ ፊልሙ ላይ፣ ግን ቀንድ ያለው devil አይደለም። ምንድነው ይሄን ነገር አድርጌልሃለሁ፣ ውለታ ውዬልሃለሁ፣ you owe me one ነው የፊልሙ ሀሳብ።
Okay እሺ።
ግን በጣም odd type of film
I think እንትና ብራድ ፒት እንደሱ አይነት ፊልም አለው መሰለኝ።
እንትን ነዋ ይሄ፣ እሱማ death ራሱ ሞት መጥቶ ነው።
ሞት መጥቶ።
እና እሱን cinematography wise ያው እሱ የ Polish Lithuanian Commonwealth የሚባል ነበር። ፖላንድና ሊቱዌኒያ አንድ ሀገር ነበሩ እና the most በቃ powerful ከሚባሉ state ኦች ነበሩ። እና civil war ውስጥ ገብተው ፕሩሻዎች በዚህ በኩል ወረው ራሻዎች በዚህ በኩል ወረው ሊቆራረጧት አይነት ነገር ነው ታሪኩ base ያደረገው እዚህ ውስጥ ነው። እና ዋናው character political prisoner ነው እና the devil የሚባለው ሰውዬ ነው መጥቶ free የሚያደርገው።
Okay፣ ከዛ በኋላ
You owe me one ነው point ኡ። እና እነዚህን
Nice one. How do you feel ዌስ አንደርሰን የእሱ style ኦች ላይ ምናምን ምን እንትን አለሽ?
I'm not በጣም fan ኡ አይደለሁም።
ማን?
Why ዌስ አንደርሰን?
Fan ኡ አይደለሁም ስልህ ጠልቼው አይደለም ፊልሞቹን።
ምነው ሲኒማ wise ማለት
ግን ምንም እንትን ነው፣ ምንም ጥያቄ የለውም። በጣም ትንሽ ተደጋጋሚነት አለው እንጂ ፊልሞቹ ላይ ግን unique style ነው ያለው። አሁን ዌስ አንደርሰን ፊልሞች ላይ የትኛውን ነው ግን ዌስ አንደርሰን የምትለኝ? Okay ይቅርታ፣ ፖል አንደርሰን የሚባል አለ ሌላ፣ ፖል ዌስ አንደርሰን።
ፖል ሳይሆን ዌስ አንደርሰን።
ዌስ አንደርሰን የምትለኝ ገብቶኛል አንተ ይሄ
ዋናው ሰው።
I like his films፣ ፊልሞቹ ደስ ይሉኛል ምናምን፣ ግን ያን ያህል እንደዚህ fan ምናምን የምለው አይነት ሰው አይደለም። የራሱ style አለው፣ የሆነ more of symmetric type of thing ምናምን ነገር የሚያሳይበት አይነት፣ color ኦቹ ምኖቹ ምናምን የራሱ አይነት style።
Color and symmetry I don't know፣ በጣም እኔ ደስ ይለኛል።
አይ አሪፍ ነው እኮ።
ዝም ብዬው ላይ ዩቲዩብ ላይ compilation ኦቹ ምናምን ነገር እየገቡ ያለው።
እና እንትን አሁን የእሱ ያየኋቸው Fantastic Mr. Fox የሱ መሰለኝ።
ሆቴል ምንድን ነው? እኔ በደንብ ማውቀው ፊልም Grand Budapest።
Grand እንትን አለ፣ ቡዳፔስት አለ። ሌሎችም አሉ እንደዚሁ፣ ስሞቹ አሁን አልመጡልኝም እንጂ ያየኋቸው አሉ። ትንሽ ምንድን ነው መሰለ light hearted ናቸው ፊልሞቹ እንትን በእንትን አንጻር።
Depth።
አዎ ደስ ይላሉ ማለት ሲጀመር ፊልም deep መሆን አለበት ብዬ አላምንም። ሁሉም ፊልም deep መሆን ያለበት አለ፣ light hearted መሆን።
Romance ታያለሽ?
አዎ፣ Days of Heaven romance ነው የቅድሙ የጠቀስኩት።
እሺ፣ ፊልም deep መሆን የለበትም ምናምን ብለሃል።
No፣ ፊልም deep መሆን የለበትም ማለት ነው። ሁሉም ፊልም deep መሆን
Okay እሺ። ለምሳሌ እኔ በጣም አማርኛ ፊልም ካየኋቸው በጣም የተመቸኝ ፊልም አንድ ፊልም ነበርና ለምሳሌ በጣም የኢትዮጵያ ፊልም እንትን ውስጥ በቃ የሆነ እንደ ግዴታም ይመስላል፣ protagonist አለ፣ antagonist character አለ እና የሆነ በጣም sophisticated የሆነ plot ምናምን ነገር ይኖረዋል ወይ በቃ የሆነ plot አለ ሁሌ ማለት ነው። እና ለእኔ በጣም በቃ ደስ የሚሉኝ ፊልሞች ይሄ በጣም የሆነ serious plot የሌላቸው አለ፣ በጣም የሆነ አንዳንድ plot የሌለው ራሱ እኮ አለ አይደል? አንዳንድ ፊልም ደግሞ ይሄ protagonist antagonist እንትን የሌለው እንትን አለና የማትበላ ወፍን አይተዋል?
አላየሁም።
የማትበላ ወፍ I think በጣም ደስ የሚል ፊልም ነው። ፊልሙ እንትና ወንድሙ በማን ነበር?
Okay፣
ይሄ ሄኖክ ወንድሙ ነው የሰራበት።
ሄኖክ ወንድሙ።
ያኔ ሲጀምር በጣም ለእኔ የእሱ ምርጥ ፊልም ነበርና ፊልሙ protagonist የለውም፣ እንትን የለውም።
Okay፣
እና ልጠይቅ የፈለግኩት ጥያቄ what could be like አንተ budget issue ባይሆንብህ ምን አይነት ነው በቃ like በቃ ኢትዮጵያ ውስጥ ሆነ imagine የምታደርገው movie ምን አይነት ነው ለመስራት የምትፈልገው ወይ የተለየ ሊያሳየን የሚችለው ነገር ምንድን ነው ያ movie?
እኔ የማስባቸው story ዎች አሉ አሁን ቢሰሩ ብዬ የማስበው። አሁን እንደሌላው ዝም ብዬ አድዋ ምናምን አይደለም።
እሺ፣ ይቆረጣል።
ይሄ የማይቆረጥ፣ ይሄ ለምንድን ነው የሚቆርጠው?
አይቆረጥም፣ እንዳቆርጠው ይሄ መቆረጥ የለበትም። ለምን እንደሆነ ልንገርህ።
እሺ።
አይ wrong ነገር ስለሆነ ነው።
እንዴት ነው የሚሉት? እንዴት ነው የሚሉት?
እንትን አድዋ ቢሰራ፣ የኢህአፓ ጊዜ ቢሰራ ይላል። በጣም ብዙ fascinating story ዎች አሉ ኢትዮጵያ ውስጥ።
በዚህ ኢትዮጵያ ውስጥ እኮ one of the most interesting ማለት እኛ ከምናውቀውና well documented ከሆኑ ጊዜዎች ውስጥ አንዱ ማለት ነው it's የኢህአፓ ጊዜ። በጣም በጣም የሚወራው እኮ ለዛ ነው እኮ፣ በደንብ documented ተደርጎ ስለተቀመጠ
አዎ፣
Speaking of
ነው።
ግን እነሱ ብቻ አይደሉም ነው የኔ point። እኔ እኮ አይሰራ አይደለም፣ አይሰራ እኮ አይደለም፣ ይሰራ።
አዎ እሱማ
ግን ሁሌ የሆነ ፊልም በቃ አዋቂ ለመባል እቺ scarf ፏን ይጠቀልልና የሚል ምንድን ነው፣ የአድዋ ቢሰራ፣ የኢህአፓ ጊዜ ቢሰራ ምናምን አይነት። ሌላ ስንት story አለ እንዴ? ሁሌ አንድ አይነት ነገር እንዴ?
ይቅርታ አድርግልኝ ገና speaking በጣም የኔ የሆነ ሰዓት ላይ ፊልም አይነት mood ላይ የነበርኩ ጊዜ አሁን እሱ እንዳለው
እንዴ አንዴ ነበር ብትለው።
አድዋን ሰርቼ
አይ በዛ ልክ ባይሆንም I have like some እንትን እና መንግስቱ ኃይለማርያም የወጣበት moment አለ፣ ኬንያ እስኪደርስ ምናምን ያለው moment፣ በቃ እሷ moment specifically በቃ ከዚህ እንትን ብሎ እስኬድ ያለው እሷን part ብቻ ፊልም የማድረግ dream ነበረኝ በጀት ቢኖር።
እሺ በቃ አየህ ጀግና፣ በቃ ይመችሽ እኮ። አሁን ይሄ አሁን አየህ በቃ ደስ የሚል አሁን በደርግ ጊዜ ብዙ happen ያደረጉ ነገሮች አሉ story wise። እኔ አሁን ምሳሌ የቀይ ኮከብ ጦት ዘመቻ በሆነ angle መስራት እፈልጋለሁ።
Okay
ኤርትራ ውስጥ የተደረገውን ዘመቻ በ1970።
መጣሽ፣ አንቺም ገባሽ እኮ እዛ እንትን ውስጥ።
No, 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 no፣ አይ ከዛ ጋር ይገናኝ።
Different point ኡ
እሺ
ይሄ different ነው።
ገብቷል።
ብዙ ጊዜ አይነሳም ይሄ። ምክንያቱም ለምን መሰለህ በጣም interesting story ስላለ
Report back ማድረግ ሳይሆን በቃ just telling የሆነ አይነት story ይመስለኛል።
okay
ብዙ ጊዜ አልተነገረም። እንደገና ደግሞ unique ነቱ ደግሞ መሰለህ ያኔ በጣም ኃይለኛ ዘመቻ ነው የነበረው። ብዙ ሰራዊት
ኢትዮጵያ እንደዚህ አይነት ዘመቻ የነበራት አይመስለኝም ከዛ በፊትም ከዛ በኋላ። It's one of the biggest, especially ኤርትራ ላይ የነበረው ኦፕሬሽን።
በቃ ትልቅ ነው በጣም ኤርትራ ላይ ያው በዋናነት ከወደቡ ጋር የተያያዘ ምናምን እና እሱን በጣም መስራት ፈልጋ አንድ እሱ በጣም በቃ ምክንያቱም በጣም cinematic በሆነ መንገድ መስራት እችላለሁ ብዬ አምናለሁ። ግን በምን አይነት angle መሰለ ይሄ politicized በሆነ angle አይደለም፣ ideologically ምንድነው infused በሆነ angle አይደለም፣ በሆኑ ሰዎች character angle ነው መስራት የምፈልገው። እሱ እዛ ውስጥ ያ ነገር happen ሲያደርግ ባሉ character ኦች angle ነው።
Okay
ሌላ ደግሞ መስራት የምፈልገው እኔ የአህመድ ግራኝ ነው።
እምቢ አልሄድም አልዋጋም እያለ ያለው ወታደር እምቢ እኔ አታዋጉኝ አልፈልግም።
አልፈልግም ምናምን ወታደርም ላይሆን ይችላል፣ እዛ ነዋሪም ሊሆን ይችላል። የሆነ ነገር ብቻ በዛ እንትን ውስጥ ያለ አይነት
I think እንትንም እኮ ይሄ የበዓሉ ግርማ መጽሐፍን በጣም የሚወደደው ለዛ ይመስለኛል።
የሆነ more storytelling ነገር።
እንትና ማን ነበረች? ፊያሜታ አለች አይደለ? ከዛ ደግሞ ሰውየው አለ፣ ይሄ ዋናው character ኡ ማለት ነው።
ረሳሁት ስሙ።
Yeah እና ገብቷል። ሴትዮዋ ዛግ ያለች ሴትዮ እንደሆነች ታውቃለህ እኮ፣ ግን እሷ እንዴት ልበል በቃ እሷን አለመውደድ አትችልም ሴትዮዋ። ገባ?
ግን በጣም ያሳቀችኝ በፋንታ ድንግልናዋን መስጠቷ በጣም ባት ስላት አለው ታውቃለህ።
የአቡሽ
ልክ ነው።
ፋንታ ሰጥቶኝ በቃ ዶክተር ነው መሰለኝ የሆነ ዶክተር ቤቱ ጠርቷት በቃ ፋንታ ገጫት ማለት አስበዋል። ያኔ ምን ያህል easy እንደነበረ getting laid።
አይ በፋንታ ሚሪንዳ ማን ነው ባለፈው
ፋንታናን ያሳርግላት ነበረ።
ባሳምቡሳ እኮ አለ እኮ ያኔ ትላለህ።
እሺ
ሳምቡሳ ጋብዘህ። Anyways ወደ
ሀሳባችን እንመለስ። ትንሽ lighten up ላድርገው ብዬ።
እንዴታ። እሺ
እሱን መስራት። ሌላኛው ደግሞ 15ኛው ክፍለ ዘመን የአህመድ ግራኝ time በጣም the most complex Ethiopian history ያኔ ነው።
okay politically
በጣም በቃ ኢትዮጵያ ያኔ ሰሜን ኢትዮጵያ specially ያው ታሪኩ more concentrate የሚያደርገው Eastern ኢትዮጵያ እና ሰሜን ኢትዮጵያ ላይ ነው።
ግን
እናንተ ሀገር አይደለም።
my fear ምን እንደሆነ ታውቃለህ?
ቅድም ራሱ ስለ mythology የሆኑ mythology ዎች አሉ አይደል? ወደ ሱፐርማን ወይ ደግሞ በጣም የ sci-fi ወደ እሺ ይቅርታ።
ቆይ ቆይ አንዴ ልጨርሳት ይችን በእናትህ። በጣም እቺ በጣም interesting ነገር ስለሆነች ወደ እንገባለን።
እሺ።
ያቋርጣል የተባለው ለዚህ ነው።
ይሄ ይቆረጣል፣ ይሄ ይቆረጣል፣ ይሄ ይቆረጣል።
እና ምንም ይቆረጥ የለም። ይኸውልህ እስካሁን ምንም ይኸውልህ እንትን ያወራሁት የለም።
ቀጥል ቀጥል። እሺ አንተ የምር አቋርጣለሁ ግን በስመ አብ
እኔ ነኝ የማዘው እዚህ ጋር የዚህ ፖድካስት ባለቤት እኔ ነኝ። አዎ ግን ለመሰለህ the most
እሺ።
ብንሄዱላ ሊቀጥል ነው የሚችለው ነገር።
የኢትዮጵያ structure የተናጋበት time even እስካሁን ድረስ story ው ቆይቶ ማለት አሁን ሰሜን ኢትዮጵያ ብትሄድ ብትጠይቅ ምናምን አለ ይሄ story።
Okay.
ሌላኛው የዮዲት ጉዲት story አለ። ሁለቱ story ዎች የአህመድ ግራኝና የዮዲት ጉዲት ኢትዮጵያ ውስጥ የሆነ እንደ
የዮዲት ጉዲት።
Yeah,
scar ተደርጎ የሚቀመጥ story ነው። እና
What about ዘመነ መሳፍንት?
ዘመነ መሳፍንትም ይሆናል ይሆናል እሱም ይሆናል።
እሱም በጣም sophisticated ነው።
አይ እሱም አሪፍ እንትን ነው። ይሄኛው ለመሰለህ አናጋው የኢትዮጵያን system። ከዛ በኋላ እኮ ለረጅም ጊዜ እኮ even ጦርነቱ ካለቀ በኋላ በሁለቱ ግጭት የካቶሊክና የኦርቶዶክስ ግጭት ብሎ መጣ። ምክንያቱም
ግላዲዮስ ነው ምናምን ሱስንዮስ።
ሱስንዮስ converted to Catholicism፣ በዛ ምክንያት እነዚህ የኦርቶዶክስ ያው ቤተክርስቲያኑም አመፀ ምናምን civil war ተፈጠረ በዛ ምክንያት።
Okay.
እና politically ያኔ ምንድን ነው የሆነው? እንደውም መጀመሪያ ገላውዲዮስ ነበረ። ገላውዲዮስ የልብነ ድንግል ልጅ ነው።
አዎ።
ልብነ ድንግል ሞተ በቃ። ግን ቤርሙዴዝ የሚባለው ሰውዬ ከልብነ ድንግል የተቀበለው ነገር አለ። ምንድነው? ፖርቹጊዞች እንዲረዷቸው ማለት ያው the level of complexity of the ጦርነት ማለት ነው። ፖርቹጊዞች ኢትዮጵያን ይደግፋሉ።
Religion አለ።
ማን ነው ሰሜን ኢትዮጵያን አልበል፣ ሰሜን ኢትዮጵያን አቢሲኒያን ልበል፣ ወይም
ቱርኮች
Okay.
ደግሞ ክርስቲያኑን kingdom ይደግፋሉ።
Okay.
ምክንያቱም እኔ እነዛም ኢትዮጵያን ናቸው ብዬ ስለማምን ማለት ነው።
አዎ እኮ።
ቱርኮች
ቱርኮቹ ደግሞ እና አህመድ ግራኝን the Adals ይደግፋሉ።
አዎ።
እና it's proxy war, it's about port, it's about controlling the deadlock of ይሄ Red Sea ማለት ነው።
Okay.
እና በኦቶማን እና በ Portuguese መካከል ባለ ግጭት እዚህ ውስጥ involved ነው story ውስጥ ማለት ነው። እና ይሄ ሁሉ complexity እዚህ ውስጥ ባለው ነገር በጣም በቃ የኢትዮጵያ highland ማለት በቃ የራሱ fortification፣ ጦርነት ሃይላንድ ላይ ከሆንክ በቀላሉ ማሸነፍ ትችላለህ። Lowlander ኡ ወይም ደግሞ east side ኡ እንዴት አድርጎ ሰብሮ እንደገባ ራሱ history ውን ስትሰማ ማለት ማወቅ ነው።
East side.
ያው በእርግጥ የኦቶማን support ም ስለነበራቸው ምናምን አይነት ነገር ነው። አሁን ይሄ ለእኔ በጣም fascinating story ነው። ምክንያቱም system ኡን የክርስቲያኑን system ለረጅም ጊዜ ከይኩኖ አምላክም ጊዜ ጀምሮ ብለው በዛጉዌ ጊዜም ጀምሮ የነበረውን ብለው ያንን የሚያናጋ አይነት ነገር መጥቶ ኢትዮጵያ ውስጥ ትልቅ የጠባሳ በቃ እንደ ታሪክ የተቀመጠ ነገር እና ይሄንን ነው እኔ አሁን ሌላኛው መስራት የምፈልግ።
Scar በቃ። ጠባሳም እኮ ትክክለኛ ቃል አይደለም አይደል? Like የሆነ በቃ okay እሺ።
ግን እንደ ጠባሳ ነው የሚቆጥሩት። ምክንያቱም ከእንትን ጋርም ስለሚያያዝ ነው።
historical turning point
አሁን ምን መሰለ ያኔ religiously ም infused ነው ማለት geopolitical ነገሩ አለ።
politics ኡ እንደዛ ነው።
ያው በዋናነት religious እንትኑ የሚሆነው እንዴት መሰለ፣ በጣም ጦርነት እንዴት መሰለ happen የሚያደርገው ብዙ ጊዜ መጀመሪያ ላይ political influenced ነው።
እሺ።
ከዛ ግን ወደ ህዝቡ ይወርዳል። ወደ ህዝቡ ሲወርድ ወደ ጥላቻ ይሄዳል።
Okay.
ማለት ፖለቲከኞች ይጣላሉ። ፖለቲከኞቹ የተጣሉት ለ ideology አይደለም፣ ባለስልጣኖች ይጣላሉ። ከዛ ከሆነ ጊዜ በኋላ ግን ግጭቱ ምክንያቱም የሚጋጨው ወታደሩ ህዝቡ ነው።
ህዝቡ ነው። አዎ አዎ።
ያኛው ወታደር ገብቶ attack ያደርጋል። ስለዚህ ወደ ምን ይሄዳል? ወደ ህዝቡ፣ ወደ ጥላቻ ይወርዳል። እና ያኔ ደግሞ ይሄ ጦርነት ያው ጦርነት ደግሞ happen ሲያደርግ ይሄ እንዳሁኑ ይሄ United Nation Convention ምናምን ጣስክ ምናምን ነገር ምናምን ይባል አሁንም የለም፣ ግን ያኔ ደግሞ በደንብ ነው።
ያንም አ
ያኔ አሁን እኮ ትንሽ at least ትጠነቀቃለህ እንደዛ እንዳትባል።
አ አ አ
እና ያኔ religiously infused ስለሆነ ምንድነው ያኔ ነው ያለው mentality አሁንም ድረስ አለ ብዬ እንግዲህ በደንብ እንትን አጥንቼ ምናምን አይደለም፣ ግን ያ scar አለ
Okay.
እና scar አይደለም ለሚለው scar ነው ልል ነው።
Scar ስል ጠባሳ ቃሉን እንትን ለማለት ነው። ግን subscribe አድርጉ።
አዎ subscribe
እዚህ subscribe ሳታደርጉ
አርጉት።
አቤሎ
ያበደ ፖድካስት
አቤሎ እንደዚህ ታሪካዊ እንትን እያወራ ማለት ብዙ subscribe ሳያደርግ ነው የሚያየን።
subscribe እንዴ ኦቶማን ወስዶን።
By the way አቤሎ በዚህ አጋጣሚ 85% subscribe አያደርጉም።
ቆይ አቡሽ ግን እግዚአብሔር ለምንድን ነው ሁሉ ጊዜ ለእንግዶቹ ያለቃቅሳል?
እና አቤት ማለት አለባ at least
ማንም ሰው በቃ subscribe።
አንተ አርጋል አላረግም
እንግዳ ማክበር አለባቸው እና እንግዳ አክብሮ subscribe ማድረግ አለባቸው።
አርጉ።
እሺ
እሺ ወደ point እንመለስ።
ያበደ ፖድካስት እና ይሄንን መስራት ፈልጋለሁ።
እሺ።
ግን አንተ ልትለኝ ቅድም ካልከው ወደ no እኔ አስታውሳለሁ
አስጠፋብኝ እንጂ በቃ እኔ እኮ ማቋርጠው ለዛ እኮ ነው።
ኧረ በጣም
አይ point ኤ
የ fantastical እንትን ምናምን
mystical ሀሳቦች።
I think ትንሽ ከባድ ያደርጋል ለ movie maker ብዬ ማስበው አንደኛ የፖለቲካም ላይ ያለው ችግር፣ ለምሳሌ የሚያስማማ ታሪክ የለንም። ለሱ ደግሞ the way our history document የተደረገበት way ትልቅ major issue ነው። ስለዚህ አንተ የምትሰራው ነገር more
it's film ግን እኮ ሰዎች infused ማነው ምንድነው infused ነው የሚባለው ምንድነው infuriated ሊሆኑ ይችላል።
ያው ግን biased አይሆንብህም።
No፣ ሲጀመር እኔ እኮ አልኩህ እኮ okay ማለት እንዴት ብዬ ልንገርህ መሰለህ፣ እኔ ፊልም መስራት የምፈልገው የሆነ ቅድም እንትኑ ላይም ምንድን ነው interview ላይ አልክ እያልከኝ ነበሩ፣ የሆነ መልእክትን ወይ የሆነ አስተሳሰብን ሲጀመር wrong ም ስለሆነ ነው፣ ለማስረጽ ምናምን አይደለም። ሰዎች የሆነ world ን experience እንዲያደርጉ ነው የምፈልገው።
Okay፣ በጣም interesting ነገር አነሳ። Nice። አይ
ሊጨብጥሽ ነው አንድ።
Yeah man ይላል።
I love this በጣም። የሆነ ጊዜ ቦቢ አቤሴሎም እሱ 13 Months of Sunshine ነው፣ sorry ፊልሙን አላየሁትም፣ ግን እሱ የሆነ የተጋበዘበት ፕሮግራም ላይ እንትን ተደርጌ ነበርና ከዛ ተጠየቀ እንደዚህ አይነት ጥያቄ።
አውቀዋለሁ።
ከዛ እንዴ realistic አይደለም እዚህ ጋር የተጠቀምከው ምናምን ምናምን አይነት ነገር፣ እንዴ እንዴት እንደዚህ ነገር እኮ የለም አኗኗራችን ላይ እንደዚህ እንደዚህ አይነት ነገር የለም ምናምን ብሎ በጣም challenge አደረገው የሆነ ሰውዬና የመለሰው መልስ በጣም fascinate እንዴ ታዲያ እኔ እኮ film maker መሆን የሚሰጠኝ ትልቁ ነፃነት like imagine ማድረገውን ነገር ልሰራ እችላለሁ። ገብቷል?
አዎ፣ ግን አንዳንዴ ግን እሷ ነገር ግን እንትንም ይኖራታል።
እንዴ distinction ኗ ምንድን ነው?
አዎ፣ ምን መሰለህ፣ የምትሰራው ፊልም ይወስነዋል። አሁን ምሳሌ አንዳንድ ጊዜ የኢትዮጵያ ፊልሞች ላይ የማየው ነገር አለ።
Subscribe ትላለህ። Okay፣ እሺ፣ እየቀለድኩ ነው።
ይሄ መላጣ
ችግር አለበት ወይ?
ሌሊቱን እንደዚህ ይላሉ።
በሰላም ነው።
እሺ።
እሺ።
አሁን አንዳንድ ጊዜ የኢትዮጵያ ፊልሞች ላይ የሰፈር እንትን ይሄ cool ኦች ምናምን ተብሎ ይሰሩ የለ? አይደለም፣ እንደዛ አይደለም። አሁን ፊልም ላይ
Character አሳሳሉ ላይ ነው። እሺ።
እና በጣም እንትን ይሆናል፣ በጣም cartoonish ይሆናል አወራራቸው ራሱ። አሁን ይሄ
ዝርያ ምናምን።
በጣም ያው እናውቃለን ማለት real እኮ የምናውቃቸው ሰዎች አሉ። ጭስ እንደዛ አይደለም የሚያወሩት፣ አይገባም ሲጀምር ሲያወሩ እነሱ እንኳን። አሁን አንድ ጊዜ ምን ሆነ መሰለ፣ እንደዚህ ከመርካቶ የመጣ አንድ ልጅ foul ሰርቶ መጥቶ ነው ተደብቆ ማለት ነው። እና ሲያወራን እኔ እንዴት ይግባኝ?
አንተ እየተስማሙብህ ራሱ ሊሆን ይችላል እኮ።
በቃ ያው አንደኛው ገብቶታል ጓደኛዬ፣ እሱ ትንሽ experience በቃ ይገባል የሚያወራው ነገር ማለት የሆነ ምናምን በቃ የሆነ የሚያወራው አንደኛ concept ኡም አይገባም የሚያወሩት concept ግን ተግባብተዋል እነሱ። እንግዲህ እንዳልከው እየቀመሩብኝ የሆነ ይሆናል።
ጎቤው ምናምን ጎቤው ምናምን እየተባባሉ ሊሆን ይችላል።
እኮ እሱ ነው የምልህ። እሺ ቀጥል።
አዎ፣ እና እንደዚህ አይነት ነገር መሆን የለበትም።
Maybe የግል ትምህርት ቤት ስለተማርክ ይሆናል። እሺ።
እንትን እንደዚህ አይነት ነገር
I think character ኦቹ የሚሳሉበት ወይ I think አራት አይነት ወይ ነው የሚሳሉበት።
አሁን ልል የፈለግኩት ምንድን ነው፣ አንዳንድ ጊዜ እንደ እንትን ይወስዱታል።
አቡሽ ግን እሱን
አሁን ምሳሌ እነሱ ያሰቡት ያ ነው እውነተኛው ብሎ አስበው ነው የሰሩት። ከዛ ግን ልክ confront ሲደረጉ እንዴ እኔ ዳይሬክተር አይደለሁ እንዴ የራሴን create እንደዛ መሆን የለበትም ነው እንጂ ልክ ነው።
አይ እሱን ታዲያ እንዴት ነው ማጥራት የሚቻለው? አሁን ለምሳሌ አቡሻ ያነሳሽው ሀሳብ በጣም ገራሚ ነው።
ስላላየሁት አሁን ቆይ ከቦቢ ጋር እንዳልቀሳሰር ፊልሙን ስላላየሁት አንተን አይደለም።
Yeah፣ እኔም አላየሁትም እውነት ለመናገር። እሺ ምን አልከኝ ሰይፍ?
ቦቢን ይቅርታ እየጠየክ ነው በኛ።
እሺ ቀጥይ ሰይፍ።
ባለሀብት ነው ስማ፣
እሺ ስማኝማ።
አሪፍ ሰው ነው በዚህ እሺ
Okay ይሄን ያው በቃ እንዴ ምንድን ነው የምታሽቃብጡት?
ቦቢዬ ትላለህ።
ቀጥል ቀጥል።
ግን
ስለ ቦቢ እናውራ እንዴት?
ጥያቄን አጠይቅም እንዴ አንተ አርፈህ?
ይኸውልህ እኔ ይሄ bias የምትሆነውን ነገር ማለት ነው። አሁን አንተ ሰው ነህ፣ ገባህ አይደለ? አርቲስትም ነኝ ምናምንም ነኝ ምናምን ምናምን ነገር ብትል ማለት ሰው ነህ እና ከነዚህ ኢሞሽኖች እንትን አትልም፣ ራስህን እንትን አትልም። So ራስህ እንዴት ነው ከዛ ነገር የምታወጣው? How do you do it?
አትወጣም አትወጣም እኮ ነገሩ እኮ ምን መሰለህ
I think የአንተ mind የአይምሮ ጥንካሬ ላይ የሚወሰነው።
intention አሁን ምሳሌ bias እኮ ይኖርሃል።
Okay intentionally ግን እንትን ከማድረግ ካረግ ፋራ ነህ።
እኔ ፋራ ነህ እኮ አይደለም። እኔ I don't get it ነው። ይመቻቸው፣ የራሳቸው እንትን ነው፣ ፍልስፍና ነው። በእኔ ግን bias ማ ይኖረናል ሁላችንም። Historically እኛ የምናምነው አስተሳሰብ እኮ አለ።
Okay
በታሪክ ላይ ያለን አመለካከት የተለያየ ነው። የራሴ አመለካከት አሁን እኔ unconventional የሆነ የታሪክ ምልከታ አለኝ በኢትዮጵያ ታሪክ የራሴ የሆነ ማለት ነው።
የራሴ የሆነ ማለት ነው።
በእርግጥ የኔን ሀሳብ share የሚያደርጉ ሰዎች ይኖራሉ። ግን እኔ አሁን ምሳሌ ፊልም ስሰራ በዋናነት ፊልም መስራት የምፈልገው ይሄንን
Okay your intention of making that movie ምንድን ነው?
enjoyment መፍጠር ነው። ዋና ለእኔ ፊልም በዋናነት ማዝናናት ነው። ማዝናናት ማለት ዝም ብሎ ካካካካካ እያሉ መሳለቅ ብቻ አይደለም። Emotion evoke ማድረግ፣ immersive experience መፍጠር ምናምን ነው።
Okay እሺ።
Nice nice። በጣም አሁን
በቃ እሱ ነው የፊልም ዋናው ዓላማ እሱ ነው።
ግን እኮ ይኸውልህ አሁን እኔ ችግሬ ምን መሰለህ፣
By the way የጸደ የጸደ ፖድካስት እየሆነ ነው፣ እየመሰጠኝ ነው።
እንዴ አልሄድም እንደውም ብዬ
እሺ
ኧረ ግን ስለ ይሄ አንዴ ሰይፍ ይቅርታ፣ ይሄ immersive እና ይሄ emotion በቃ የ movie ን power ያየሁበትን የሆነች scene specific scene ልንገርሽ።
ንገረን።
በቃ ቅድም አንተም ጀምሮ ነበረ ስለ እንትን ነው። ይሄ ጀርመን ኤምባሲ ጎይቴ ነው ጎተ ኢንስቲትዩት ምንድን የሚባለው?
ጎታ ጎት ጎቴ ነው፣ ጎቴ።
አንቺም ተሳሳት።
ጎት ነው ግን ጎት።
እሺ ብቻ ጎቴ ኢንስቲትዩት ላይ ይሄ የአፍሪካ
ጎቴ አይደለም፣ ጎት ነው። ጎቴ ነው እንዴ? እሺ ቀጥል።
እሺ በቃ እዛ
ጎት ብቻ I don't know ጀርመን እዛ 6 ኪሎ ከፍ ብላ ያለው።
አዎ አውቀዋለሁ። እሺ።
እና እዛ የአፍሪካ ፊልም ፌስቲቫል ነው ምናምን ነገር ነበር። እና ግቢ እያለን በየቀኑ የሆነ ፊልም ይታያል፣ short movie ይታያል። እና I think በጣም ይቆጨኛል ፊልሙን በፈለግኩት በሆነ በሆነ እንትን ላገኘው አልቻልኩም። የኮትዲቯር ምናምን ፊልም ነው መሰለኝ። እና no ኮትዲቯር ሴኔጋል ውስጥ ነው የተሰራው ፊልም። I think የሆነ Muslim majority ምናምን አለ እንትኑ ላይ። እና
አዎ፣ West Africa እንደዛ ነው።
እንደዛ ናቸው። እሺ።
ከዛ ምን ይሆናል፣ የሆኑ ጂሃዲስቶች ምናምን አይነት እንትን ሰዎች የሆነን area እንትን ይላሉ፣ ማስተዳደር ይጀምራሉ።
እሺ።
እና area ው እንትና የሆነ liberal area የነበረ አይነት community ነው የነበረው።
Okay።
በጣም ፈታ ብሎ ሙዚቃ የሚወዱ፣ art የሚወዱ ምናምን እንትኖች። ከዛ like በቃ religious የሆነ ነገር እየው ማለት ነው። እና በቃ ሰዎቹ የሆነ በጣም harsh የሆነ ህግ impose አደረጉ። እና እዛ ያሉት ሰዎች ምናምን ነገር ደግሞ እንትን ያደርጉበት፣ ለምሳሌ ኳስ መጫወት ከለከሉ ልጆቹ።
Okay።
እና ኳስ መጫወት ከልክለው የሆነ scene ላይ ልጆቹ ኳስ ይጫወታሉ፣ በትክክል ኳስ ይጫወታሉ። ኳስ ግን የለም፣
እሺ።
ኳስ የለም፣ ኳስ ይጫወታሉ ምናምን። Man I cried ይህንን scene እያየሁ ማለት ማለት ይሯሯጣሉ፣ ይጫወታሉ፣ ጎል ይገባል ምናምን ነገር።
ኳ ነው እንጂ የሚጫወቱት እንደዚህ ግን በ imagination።
ከዛ ልክ ሰዎቹ ይመጣሉ፣ ሲመጡ ኳስ የለም።
አ አ
Okay ምናምን አይሏቸዋል።
ግን የሚገርም creative
እና the way cope ያደረጉበት ማለት ያንን situation በቃ አላስቆማቸውም ምናምን ነገር።
አ
አንደኛው scene ላይ ደግሞ ሙዚቃ ይከለከላሉ ነገር፣ ይሄ መጨፈር መጠጣት ምናምን ይከለከላል። አንደኛው scene ላይ እንደዚህ ቀብሯቸው ምናምን ነገር ይወገራሉ ነገር።
ጭንቅላት ማለት ነው።
አዎ ከአፈር በታች ምናምን ሆነው የተወገሩ በእንትን ይሞታሉ።
አዎ እኮ አዎ።
እና እሱ scene ላይ አንደኛው መዝፈን ትጀምራለች ማለት ነው። በጣም ሙዚቃ የሆነ ባህላዊ ሙዚቃ የሆነ እንደ አዝማሪ ነገር ናቸው።
እየወገሯት። Okay።
እና እየተወገረች ምናምን
በየት በኩል ነው የወጣው ግን? አይ እሺ
ተቆዳ እያለች
ድንጋይ
ከ rhythm ትወጣለች። እንዲህ የሆነ ድንጋይ ከ rhythm ትወጣለች
ስማ፣ አብርሃም ወልዴ እዛ ጋር ደቅ ብሎ ፔጅሽ ልክ አይደለም።
ሊሉ ይችላል እኮ።
Rhythm ትዋዥቂያለሽ።
ድንጋዩን understand አደርጋለሁ፣ ግን still rhythm ከ rhythm ወጥተሻል።
አይ ድንጋይ no፣ በድንጋይ ቢሆን
በድንጋይ ማሳባባት በድንጋይ ምናምን
እዚህ በጣም ብዙ compete የሚያደርጉ ኃይለኛ ኃይለኛ ተፎካካሪዎች። እሺ
I don't know በቃ እንዴት express እንደማድረግ ላይ በቃ እኔ በቃ ፊልም በቃ ምንድን ነው በቃ really ለካ ፊልም ይሄ ነው ምናምን ያስባለኝ እንትን ሆነ።
አዎ እኮ ልክ ነው እኮ። አሁን ፊልም ላይ የምታስታውሰው እኔ አሁን ምሳሌ ፊልሞች ላይ በጣም
እንደዚህ የምታስታውሰው scene በጣም emotional ያደረገን scene ነገር አንድ ሁለት ሶስት።
Come and See የሚል ፊልም አይታችኋል? እና Come and See ላይ የሆነ scene አለ። መጨረሻ ያው Come and See ሁለተኛ ዓለም ጦርነት ፊልም ነው። የራሻ ፊልም ነው፣ የሶቪየት ፊልም።
እሺ ታደላለህ ወደዛ ነው።
እና እኔ ሁሉንም አያለሁ፣ የጃፓን ያለው እኔ ብጠይቀኝ ዘጭ ነው።
አይ አሁን top 3 ስታወራ top 5 ስታወራ
By the best movie ራሻ፣ ጃፓን and West Europe ላይ የሚሰሩት ፊልሞች they're better than Hollywood by the way።
የራሻ ፊልሞች ጸዴዎች ናቸው
why
ማለት why ማለት ቆይ መጀመሪያ ልጨርስልህ።
ለምን?
አታስጨንቀው guest ኤን።
ስማ እዚህ
Guest የሆነ አሁን
እንደዚህ የተመቸኝ guest የለም ነው የምልህ። ይቅርታ አድርጉልኝ፣ እስከ ዛሬ የወጣችሁ ይቅርታ አድርጉልኝ።
ኧረ እባክህ የሳ ይላል
በቃ my favorite guest አቤል። Hall of Fame እንትን እናደርጋለን። Hall of Fame እንትን
best guest ምናምን ተብሎ
12ኛ episode ኣችን by the way እናንተን rate እያደረገ አትበል።
የእንትና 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 ምናምን ትላለህ።
ብዙም አይደለም።
እሺ
Come and See መሰለ story ው ያው የሆኑ ተራ ሰዎች ግለሰቦች ላይ የተመሰረተ ነው። በቃ ሁለት አንድ teenager ኦች ናቸው። ጦርነቱ መሀል ነው።
okay
እና ያው የጀርመን army ይኸውልህ ጀርመን army የመጣው በሁለት side ነው። በላይ በኩል በቤላሩሲያ በኩልና በዚህ በስታሊንግራድ በኩል።
አዎ አዎ አዎ
የስታሊንግራዱ ባኩን ለመቆጣጠር ነው ዋናው ዓላማው።
አዎ
ባኩ ማለት አዘርባይጃን ያው በራሻ ያው ሶቪየት ውስጥ ስር የነበረች ነው። እና ታሪኩ መሰረት ያደረገው አንዲት ቤላሩሲያ ውስጥ ያለች መንደር ላይ ነው።
ስለነበር
እና የመጨረሻው scene በጣም የሚያሳዝን በጣም በቃ አሰቃቂ scene ነው
አይዞህ አይዞህ።
okay።
ትላለህ።
የዛሬው ፖድካስት ምንድን ነው እየተፈጠረ ያለው? ምንድን ነው?
ውሃ ጨምር።
ይሄ guest request ኡ ብዙ ነው። ሶፍት ዋ
ስማ friend request ብቻ አይደለም የሚላከው request።
እሺ ቆይ
እና የምር ዩቲዩብ ላይ ያለ እዩት እሱን ፊልም።
ማለት ከቤተሰብ ጋር አትዩት።
እሱ 8 ሰዓት አይደለም፣ 8 ሰዓት አይደለም።
አይ ነው፣ 2 ሰዓት ተኩል ነው እሱ፣ 2 ሰዓት ተኩል ነው፣ ይዩት። እና የመጨረሻ scene ያው ጀርመኖቹ የሆነ መንደር ገብተው ያው ጭፍጨፋ ነው
Okay.
የምትለው፣ በቃ የሆነች ምስኪን ልጅ ምናምን
I think horror ፊልም በጣም የሚመች ይመስለኛል።
አይ የ horror ፊልም አድናቂ አይደለሁም፣ ግን የምወዳቸው የ horror ፊልሞች አሉ። The Shining እና
ሰይፈ በጣም የሚመቸው የ horror ፊልሞች
እኔ horror ፊልም ብዙም አላይ።
አያለሁ ስትል አልነበር እንዴ?
የኢትዮጵያ
ምንድን ነው የምትክደው?
Horror ፊልም አይደለም። እኔ suspense እና ኮሜዲ ነው የማየው። Suspense በጣም ደስ ይለኛል። Adventure ም እወዳለሁ እና
እስቲ ከ suspense ፊልሞች የሚመቹ እስቲ የምጠራቸው
suspense አረ ብዙ አሉ።
ግን እንደው አይምሮ ውስጥ የቀሩ።
Suspense ፊልም
እንትን አሁን ራሱ ደስ ይለኛል።
የሆነ የውሃ ፕሮጀክት ሄዶ
Quiet ራሱ
የ Quiet Place ነው።
Quiet Place፣ Bird Box ሀሳባቸው ደስ ይለኛል
Okay፣ አዎ፣ አሪፍ ናቸው እነሱ።
አይደል?
ማን lake ነው ምናምን የሚሰራበት የሆነ
አፍሌክ
ማን lake ነው
Time ነው on time ጀስቲን ቲምበርሌክ
no የሆነ ፕሮጀክት ሊሰራ የውሃ ፕሮጀክት ምናምን እንትን ሊል ሄዶ local ኦቹ እያሳደዷቸው ከ family ው ጋር ምናምን
አላውቅም።
እንትና ኦይን
ማን የሆነ lake
on ምናምን ነገር እንትን ነው ሩዋንዳ ውስጥ መጥቶ
ሩዋንዳ አይደለም።
ሩዋንዳ or ህንድ እንደዚህ ኤዥያ ውስጥ መጥቶ
አዎ የሆነ እንደዚህ አይነት Asian ሀገር ላይ ምናምን ሄዶ
እንዴ ሩዋንዳ ወይም ህንድ።
ከዛ እንትን ተነሳ።
እንዴ በጣም የማይገናኝ ነገር ነው።
አይ ሩዋንዳ ውስጥ መጥቶ እንደዚህ አይነት ፊልም አለ።
አገናዝብ እስቲ አንተ ከመናገር በፊት።
እሺ ቀጥል ቀጥል ቀጥል።
እንትና ነው ኦን ነጭና አዎ እኮ
Actor ኡ ማን መሰለህ? ይሄ ረጅ የሆነ አፍንጫው የተጣመመው ነገር actor
አቆ ኦዌን ዊልሰን። የኢትዮጵያ ፊልም 862 የሚል የሶሚክ ፊልም
okay እሺ ምን እሱ ለምን
በቃ unique concept ነው። እዩት።
አለ እንትን ላይ ዩቲዩብ ላይ።
ዩቲዩብ ላይ ያለ መሰለኝ፣ እርግጠኛ አይደለሁም። ምን የት እንዳየሁት አላስታውስም። ብቻ ግን 862 አሪፍ ፊልም ነው። የድሮ ደግሞ እነዚህ አይኖሩም፣ ግን ይሄ ታጋቹ የሚል ፊልም ነበረ።
ታጋቹን አይቼዋለሁ መሰለኝ።
ታጋሹ
ታጋቹ የሆነ power ምናምን ያላት አይኗ ብልጭ ምናምን ምናምን የሚል
I think አይቼዋለሁ ይሄን ፊልም በ VCD በድሮ በእንትን በሚደረግ ሰዓት ምናምን ያየሁት መሰለኝ።
በ VCD ማለት ነው። ሌላ ደግሞ እንትን የሚል ፊልም አለ፣ እጣ ፈንታን አይታችሁታል ብዬ እገምታለሁ። Concept ኡ የሚገርም ነው እሱ። ልጅቷ ሽባ ሆና ምናምን በድንጋጤ
I think የሆነ season ላይ እንትን ያደረጉ ፊልሞች ናቸው እነዚህ።
በቃ 90ዎቹ መጨረሻ
አሪፍ ጥያቄ ልጠይቀው። እንትን overrated ነው ብለህ የምታስበው ፊልም አለ? Like አሁን
ኢትዮጵያ ውስጥ ነው
ስልህ በጣም ትልቅ reaction አግኝቶ
እኮ፣ ኢትዮጵያ ውስጥ እኮ
Over
it's over።
ልናገር ቸኩዬ እኮ ረቡኒ
ሊዘረዝርልህ ነው።
ለምን እኔ አሁን ረቡኒ is one of my favorite።
እኔ ይኸውልህ ሰበካ ነው ፊልሙ።
ይሄ ሀገራችን ምናምን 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 አይደለም እሱ ነው።
Too obvious አንደኛ too ይኸውልህ ምን መሰለህ comment ኤ፣ no offense ቅድስት ይልማ፣ ግን ፊልሙ ላይ አንደኛ የ actor ዋ ሴቷ actor
እሺ ሩታ
ትክክል አይደለም።
ስሟን መጥራት እሺ
ቶ ጥራ ምንድን ነው ምንም ሲጀመር by the way እኔ ይሄንን አሁን ምሳሌ እኔ ፈርቼ ምናምን አይደለም የምናገር፣ የኔ opinion ነው።
Already ተጠራ እኮ።
ያው ሌላው ሰው ከወደደው ወደደው፣ እኔ I don't care።
እሺ ለምን
እሷ አትሆንም። አንደኛ የገጠር ሰው አትመስልም፣ በደንብ ያስታውቃል የከተማ ልጅ እንደሆነች። የገጠር ሰው እንደዚህ አይነት የገጠር ቆንጆም ከሆነ የገጠር ቆንጆ የራሱ structure አለው። አንደኛ እንደዚህ አይነት ሰው አንደኛ አነጋገሯ
Characterization ኑ በጣም እንትን ልክ ነው።
ልክ አይደለም። እንደገና ደግሞ የልጅ አይነት እንደ ልጅ አይነት ነገር ሆኖ ደግሞ እንደገና በሳል አይነት አስተሳሰብ ምናምን የሚለው አይነት ነገር አለ።
Okay
It doesn't make sense ለኔ as a character። ግን okay, let's it be, it's an imagination ነው ይሁን፣ ችግር የለውም።
እሺ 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 ስፓይደርማን ናት እሷ እዛ እሺ
ግን ስፓይደርማን ናት እንበል፣ ግን የእሷ character የ act የምታደርግበት መንገድ ሩታ
ግን appealing የነበረው እኮ እሱ ነው እኮ አይደል እንዴ?
አልመጣም።
እንደውም እኔ ችግሬ ምን እንደሆነ ታውቃለህ ማለት ነው፣ እንትን ባልየው ሚስት እያለው ለምንድን ነው እዛ በደንብ መዋል የጀመረው?
እሱ ምንም እኔ ችግር የለውም።
ለምን?
በቃ ወዷት ሚስቱ ደብረው ነው።
Okay
ምን እንደዚህ አይነት story አታውቅም እንዴ አንተ? አሁን ምንድነው
አይ no ገብቷል። የሆነ እንዴት ልበል፣ ከዛ ግን መጨረሻ ላይ እኮ ከሚስቱ ጋር እኮ ነው የሆነው
እንዴት ወደዳት ነው እሷን እኮ እሷን አምጣልኝ። አዎ the problem
Point ኡ justify ማድረግ ነው። Point ኡ action ኑና character ኡ justify እስካደረገ ድረስ anything።
እኮ። ግን I think ማለት ነው ይኸውልህ እኔ እስከዛሬ ከተሰሩ I think ሀሳቡ ምናምን ነገር ከውጭ የመጣ ነው ወይስ original ነው?
እኮ ሚስቱ ጋር ሆነ አላቅም፣ እሱን አላቅም። እኔ
Okay እሺ። ስለዚህ original ነው ብለን እናስብና ማለት ነው the storytelling ማለት ነው እና the way እኛ specially ከልጅቷ ጋር ያለ interaction አሁን እንደ ተመልካች ሆነ ልጅቷን የምትወድበት መንገድ ምናምን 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 ነገር it's በጣም አሪፍ ነው ብዬ አስባለሁ።
ችግር የለውም። እኔ ከውጭም ቢመጣ
ረቡኒ ላይ ለእኔ ሳላስበው ነው ያየሁት።
ይሆናል፣ ግን ለእኔ overrated ነው።
እሺ ሌላ overrated movie
ሌላ overrated የኢትዮጵያ ፊልም እንዳለ ይሄ የአራዳ ልጅ series
እነሱን ተዋቸው። እነሱን ተዋቸው።
ግን አሁን እንደዚህ ስለ አሁን ልታጋድለኝ ነው።
አይደለማ አሁን ለምሳሌ ረቡኒንና የአራዳ ልጆችን እኮ እንትን አትለውማ እንዴ? ረቡኒ እኮ።
እኔ ከሆነ point በኋላ የወጡ ፊልሞች አልተመቹኝም፣ የኢትዮጵያ ፊልሞች።
እሺ እኔ ልጠይቅህ፣ ማለት በጣም ትልልቅ review or ደግሞ ትልልቅ mind blowing፣ አሁን ለምሳሌ ጉዲፈቻ፣
እኮ እንደዛ በለኝ። ጉድፈቻ አሪፍ ነው፣ ቆንጆ ፊልም ነው፣
ሰማያዊ ፈረስ።
አሪፍ ነው፣ አሪፍ ነው።
It was good፣ አሪፍ ነው በጣም።
ግን እንዴት መሰለ ችግሮች የሉትም አይደለም፣ ግን I admire it።
እሺ።
ለምን admire እንደማደርገው ልንገር። አሪፍ story፣ አንደኛ ይህንን ሀሳብ ማሰብ ራሱ በዛ ጊዜ በጣም it's huge deal፣ ማለት እንደዚህ አይነት ሀሳብ አስበው ፊልም መስራት እና ማለት mistake ኦች ምናምን የሉትም አይደለ። አንዳንድ ምሳሌ characterization ኦች፣ አሁን ምሳሌ ዋናው character የተሳለበት መንገድ አንዳንዴ ለራሱ የጻፈው ምናምን ይመስላል
Okay፣ እንትናስ? እሺ obviously ያው ሊመስል ይችላል፣ ደግሞም እንደዛም ሊሆን ይችላል እኮ።
ነው። እና እሱ ነው የሚለው ያው ላይሆን ይችላል። ሰራዊት እንዳትጣለኝ
እሺ፣
ግን አሉ።
ሰራዊት አንቀጽ 29።
አይ ግን it's an amazing film ማለት በዛ ጊዜ አንደኛ pioneer ነው በብዙ መንገድ።
አንቀጽ 29 it's በጣም ጸዴ።
ግን አሁን ሌላ የሚያስቅ ነገር በዚህ አጋጣሚ ልንገራችሁ።
እሺ።
ያው ብዙ ሰው ጋር አሁን ልጋጭ ነው በዚህ ፖድካስት ምክንያት። ግን የእንትን ፊልም ቀዝቃዛ ወላፈን ፊልም ላይ አይታችሁ ከሆነ ad placement እኮ አለው ፊልሙ።
ቀዝቃዛው ወላፈን።
ማንም notice አላደረገውማ።
አትቀልዳ።
ልንገር፣ ሂጂና ብሩን ከባንክ አውጪ፣ የት ካልሽኝ ወጋገን ባንክ አለች። ዳሽን ባንክ ይቅርታ፣ ወይኔ ወጋገን አይደለም ዳሽን ባንክ።
ወጋገን ማለት እየበረን ነው። ምን ያህል ቢቸግረው I understand። እሺ የቴዎድሮስ ተሾመ ፊልም
ሌላ ደግሞ ልንገር፣ መኪና ውስጥ የሰርግ መኪና ውስጥ ሆኖ የተጠቀምኩት የእንትን እንደዚህ እንደዚህ ምናምን እንትን ሰርግ መኪና አቅራቢዎች ነው ምናምን ይላል ፊልሙ።
እሺ እንትን ቴዲ ቴዲ አይሰማም።
በጣም
እሺ እንትና ስርየት።
ስሪያት አሪፍ ነው፣
የወንዶች ጉዳይ።
አሪፍ ነው። ጸዴ ናቸው እነዚህ።
Okay፣ ገባ አሁን እነዚህ።
ማለት ወንዶች ጉዳይ አሁን እንዴት መሰለ፣ እኔ ወንዶች ጉዳይን የማይበት መንገድ it's በቃ ራሱን የሆነ ፊልም ነው ማለት just ወንዶች ጉዳይ ነው እንትን አይደለ።
እንዴ አቤል ታጋቹ ማለት ይሄ እንደዚህ ያለው ሰውዬ ያለበት ዳንኤል እንትና ያለበት ፊልም በጣም እሱ ፊልም አሁን ፈለቀ አበበ በቅርቡ የሆነ ነገር ላይ
አውቀዋል አውቀዋል። ፈለቀ አበበ
Okay፣
አይቼው ነበረ። By the way በጣም በቃ ደጋግሜ ያየሁት ፊልም ነው አስታውሳለሁ። ክረምት ላይ
በጣም አሪፍ concept ኡ በጣም ይገርማል።
ላምባ።
Overrated።
እግዚአብሔር ለምን?
ምንድን ነው ፊልሙ ታሪኩ?
ኩላሊት አትወድ?
11ኛው ሰዓት 11ኛው ሰዓት።
ሰሞኑን የሰጠው ልጅ 11ኛው ሰዓት በጣም አሪፍ ፊልም፣ አሪፍ ፊልም።
11ኛው ሰዓት okay።
ለመሰለ የላምባ comment ኤን ልናገር። አሁን አንድ ፊልም ሰርቶ እንደዚህ አፉን ይከፍታል ምናምን ልባል እችላለሁ፣ ግን this is my opinion። ላምባ አሪፍ መሆን ይችል ነበር።
More ነው።
ቀረጻው አሪፍ ነው፣ Cinematography ላይ ምናምን የግሩም acting አንደኛ ነው።
Okay።
እኔ እዛ ላይ problem የለ። የልጅቷም acting አንደኛ፣ acting ምናምን አይደለም problem። What is the story? የሆነች ሴትዮ ኩላሊቷ fail አረገ፣ ሞተች። በቃ process ኡን ያሳዩ ምንድን ነው? እኔ አሁን ምን አይ አይቻለሁ።
ሰይፉን አላየሽም እንዴ ሰሞኑን? ሰይፉን አላየሽም?
እሱ አልሞተችም፣ ችኛው አልሞተችም። ወይ ጉድ! ዛሬ ይሄ ፖድካስት በቃ
ይቆረጣል፣ ችግር የለው።
እሺ the most underrated movie ላንተ?
አይ ኢትዮጵያ ውስጥ 862 underrated ነው።
እሺ።
ቅድም ስለማይታወቅ ብዙም የሶሚክ ፊልም እንዴ ሌላ ረስቼው ከባህር የወጣ አሳ ነው። ከባህር የወጣ አሳ ነው
ከአሳ የወጣ ባህር።
የሶሚክ ፊልም ነው።
እሺ
በጣም unique ፊልም።
okay።
ሰለሞን ቦጋለና ግሩም ኤርሚያስ ነው የሚሰራው። ሲኒማ ቤት ነው ያየሁት ራሱ። Unique ፊልም በቃ ማለት ምንድነው ኢትዮጵያ ውስጥ travel መንገድ ላይ ነው ታሪኩ፣ እየተጓዙ ነው።
ኧረ እባክህ እሺ እንትንስ?
Okay ይሄ መንገድ ላይ ምናምን
እርሱ የከባህር የወጣ አሳ ይሁን ረሳሁት፣ እርሱን ጠፋ።
ባስ ውስጥ እየሄዱ ምናምን የሆነ ሰው እየወረደ something ምናምን አይነት ነገር ፊልም።
መጀመሪያ መኪና ይበላሻል፣ እዛ ባስ ውስጥ ይገባሉ፣ እንዲህ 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 ምናምን እንደዛ። እሷ unique ፊልም underrated በጣም።
Okay እያወራሽ ነበር።
እሺ የዛሬ episode ኣችን ላይ አንድ የምናስተዋውቀው አዲስ segment አለ ባለች ደቂቃ ማለት ነው።
እሺ
ወዴት ሄድክ?
እያወራነውን እያሰበ።
ምን ወዴት ነው የሚሄደው? እየሰማሁ ነው እንጂ።
እሺ አጨርሻለሁ ብዬ ነው።
እሺ
እሺ በጊዜ አሁን ነው ዝም ያልኩት እስካሁን ድረስ
ደነገጥኩ። ታውቃለህ፣ ዝም ይላል እንዴ?
እንዲህ ዝም አለ ልጅ።
ይችላል እንዴ? ይችላል ምናምን
ድሮ እኮ አንተ አፍን ይበላል እንዴ ምናምን ነበር የሚባለው ታውቃለህ።
አንዴ እያልን እንዳላወራን አሁን እንደዚህ ስትል አስደነገጥከኝ።
እሺ
This is maybe ሰይፈን አላማከርኩትም actually።
ኧረ ችግር የለውም።
እሺ ይሄኛው የመጨረሻ segment ነውና ከዛ በፊት ማውራት የምትፈልገው ነገር አለ? ማንሳት የምትፈልገው ነገር?
ምን አለ በቃ ቀጣይ ፊልም እየሰራን ነው።
በቃ ይሄንን ነገር ባነሳ Next ፊልም እየሰራ ነው።
አዎ፣ እነሱን ነገሮች አውራልን እስቲ ትንሽ።
በቃ ያው አሁን
You are not marketing yourself enough, maybe personal reason ካለህም I don't know፣ ወይስ እኛ የማወቅ ጉጉታችን ብዙ አይደለም?
ልክ ነህ። ማለት ብዙ market ቅርብ ጊዜ ነው ራሱ በደንብ ሚዲያ
ወይስ እኛ market አይደለንም ነው?
you are out of the market። አዎ፣ አይ እስቲ በደንብ ያው ስራ ነው ራስን ማስተዋወቅ ያለበት ብዬ አምናለሁ። እኔ አሁን ምሳሌ በእኔ እምነት እስካሁን የሰራሁት ስራ ለዛ ብቁ ነው ብዬ አላምንም። በእርግጥ አንዳንድ ነገሮች pioneer ነኝ ብዬ አምናለሁ በብዙ መንገድ፣ በተለይ በፊልሙ ኢንዱስትሪ ላይ ምናምን ነገር አሁን እንዳለው እንደዚህ በአሸን ብዙ ሰዎች international የመሄድ አይነት ነገር ከመጀመራቸው በፊት ከጀመሩ individual ኦች አንዱ ነኝ። በእርግጥ ከኔ በፊትም ቢኖሩም ግን በደንብ እንደዚህ actively እንዲመጣ ካደረጉት ነኝና በብዙ ነገር ብዙ ብዙ ice ኦችን break በማድረግ እንትን አለኝ። ነገር ግን በደንብ ግን effectively ዋና መሰራት ያለበትን ስራ አልሰራውም ብዬ ነው የማምነው። አሁን ከቅርብ ጊዜ ወዲህ እሱን እስከዛሬ ድረስ የማስባቸውን ስርዓት ባለው መንገድ ምን አስብ ነበር ድሮ፣ የቅድምም ስናወራ ነበር፣ የኢትዮጵያ የፊልም ኢንዱስትሪ export oriented መሆን አለበት ብዬ አምናለሁ።
አዎ።
ስለዚህ እሱን implement የምናደርግበት አሁን ሁለተኛ ፊልም አሜሪካን ሀገር ካሉ partner ኦች ጋር በመሆን ተግባራዊ እናደርጋለን ማለት ነው በዚህኛው ፊልም ላይ። እና
ያኔ ትመጫለሽ መጥተሽ ደግሞ።
እመጣለሁ፣ next week እመጣለሁ። ብዙ ያላወራነው ጉዳይ አለ።
አይ ነው by the way አንደኛው የ podcast ኣችን format ካየ በጣም ክፍት ነው።
እሺ።
እየመጣን የተለያየ idea ምናምን ማንሳት ስለሚቻል ቤተኛ መሆን ትችላለሽ ምናምን ነገር።
ችግር የለውም።
ግን አንድ ጥያቄ ነበረኝ የቅድም final ነገሩን ከማድረግ በፊት maybe መሀል ላይ ማስገባት ምንችል ከሆነ እችን ጥያቄ ልጠይቅ።
እሺ።
What do you think የኢትዮጵያ ፊልም market እንዳይደረግ አንደኛ በጣም ማንም blame ታደርጋለህ? ተመልካቹን፣ ባለሙያውን?
ባለሙያው ነው እንጂ ተመልካች ምን አደረገ?
ባለሙያ ነው blame የምታደርገው? Okay.
ተመልካቹ ምንም ችግር፣ ተመልካች እኮ ሲጀመር ተመልካች blame ሊደረግ አይችልም በመሰረቱ።
ግን maybe አሁን taste የምናደርግበት ወይ taste of ለምሳሌ አንተ ባለሙያ ነህ፣ ምግብ ሰራልኝ፣ የእኔ taste እንትን ወይ ደግሞ ያንን አሁን ለምሳሌ በጣም sophisticated የሆነን ምግብ taste ለማድረግ ላልችል ይችላል። I might take blame.
ኩስኩስ አሁን
Why, what makes that food sophisticated?
ኩስኩስ አሁን ብታቀርብልን
አንተ ኩስኩስ ከየት ነው የበላው? ቆይ
ኩስኩስ አንድ ቀን እንደዚህ አጉርሰውኝ ኩስኩስ።
እንደ ጠቅልለው ነው ያጎረሱ? እንዴት ነው እንዴ? እሺ፣ አይ ተመልካች በቃ
Okay, ሰው blame አይወስድም አልክ አይደል? እሺ፣ ድህነታችን ምክንያት መሆን ይችላል
ድህነታችንማ ነው ዋናው ምክንያት፣ ድህነታችን ነው።
አይደለ?
International እኮ export oriented እንሁን የምንለው ለዛ ነው።
Okay.
ባጭሩ ያው ብዙ ሰዓት ሳልወስድ የእኛ ኢንዱስትሪ እንደዚህ ገደል እንዲገባ ያደረገው international content ነው። Compete ማድረግ አንችልም ከነሱ ጋር። እዚህ ሀገር ሁሉም ሰው የተለያየ ሀገር content ያያል። High quality፣ high budget፣ በነፃ almost በሚባል level ያያል።
Okay, ያንተን ከፍሎ እንዲያይ you have to be
እነሱ ግን ልንገርህ፣ እነሱ አገራቸው ላይ ተከፍሎ ነው የሚታየው። እኛ ሀገር ግን በነፃ ነው የሚያየው ሰው። ምክንያቱም እዚህ ሀገር ያለ ሰው መክፈል ስለማይችል በአብዛኛው ፈቃደኛ አይደለም። ያው ፈቃደኛ ያልሆነው እኔ blame እያደረግኩ አይደለም፣ ድሃ ስለሆነ ነው፣ ስለሌለው ነው እንደዛ የሚያደርገው። ስለዚህ አንደኛው export oriented መሆን አለበት ብዬ የማምንበት ምክንያት እኛ ከውጭ ጋር compete ማድረግ እንድንችል አንደኛ የፋይናንስ አቅማችን መጨመር አለበት። የፋይናንስ አቅማችን ደግሞ እንዲጨምር ደግሞ ኢትዮጵያ ውስጥ sell አድርገን አንችልም። Internationally sell ማድረግ መቻል አለብን። ኢትዮጵያ እንደ side market ነው። Even በኢትዮጵያ ላይ springboard አድርገህ ወደ ሌላ ሀገር እንኳን market ማድረግ አትችልም፣ በቂ market ስለሌለ። ስለዚህ ዋናው ስህተተኛው ባለሙያ ነው። ብዙ mistake ኦችም ተሰርተዋል ከዚህ በፊት በሲኒማ ቤት ደረጃ። ከዚህ በፊት ሌሎች ፖድካስቶቹ ላይ ስላወራሁት ደግሞ ማውራቱ አስፈላጊ አይደለም። በሲኒማ ቤት ደረጃ ፊልም ሰው ማለት የሆነ power center ምናምን መኖሩ አይቀርም። እዛ power center የተቆጣጠሩ ሰዎች ትክክለኛ mindset ያላቸው ሰዎች አይደሉም፣ አርቆ የሚያስቡ አይደሉም። ስለዚህ በዛ ምክንያት ገደል ገብቷል። አሁን አንዳንድ ነገር ይሞከራል፣ ጥሩ ነው፣ ግን sustainability ያጠራጥረኛል። በእኔ እምነት በቃ ብቸኛው መንገድ ለኢትዮጵያ የፊልም ኢንዱስትሪ export oriented ነው። ሁሉም ሀገር የሚያደርገው ነገር ስለሆነ የኢትዮጵያ special አይደለም።
Okay, that's nice.
እና ይሄን ይመስላል።
እሺ።
The last question.
እንዴ እሺ፣ the last በለኛ እንዴ?
እሺ፣ አይ ማሳረጊያው ነች።
አይ ችግር የለውም። ኧረ አውሪ እንዴ።
Okay, ማሳረጊያው በቃ spontaneously የመጣለንም ነገር ማለት ስለምትችል it's okay. It could be this is the chance የመጨረሻ ንግግር ማድረግ የምትችልበት የመጨረሻው chance ቢሆን አንገልህም።
እንትን ይመስላል መጨረሻ ቃል አለ።
ምን አይነት segment ነው?
አይ የምር what could be like the last 1 minute conversation እንትን የምታደርገው go.
ምንድን ነው? ምን አይነት segment ነው?
የኔ ንግግር የሚሆነው ምን መሰለህ፣ life ኣችሁ ኑሮ፣ everything is additional፣
ወደዛ እኔ መጨረሻ አይደለም።
እሺ፣ 34 ሰከንድ።
ሌላውን ሁሉ ተጨማሪ ነው። ወይኔ እሺ፣
አንድ ደቂቃን ተጠቀም። Just say anything, you don't have to convince us, like just
ቆይ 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 እያልኩኝ ነው። አታቋርጡኝ፣ ልናገር
እሺ፣
ዝም ብለህ ለራስህ ተናገር።
አልኩ። Anyways ለእኔ አንድ ደቂቃ ምንድን ነው? ሁሉም ነገር ሌላው ተጨማሪ ነው። Life ኣችሁን ኑሩ። በቃ ደስተኛ ለመሆን ሞክሩ። Life ኣችሁን ኑሩ። ፈተና ቢመጣ ፈተናውን እለፉ። ለዝና ለገንዘብ እንዳትገዙ። የእኔ ንግግር።
There you have it. በእናታችሁ ውይ፣
ተመልካቾቻችን በጣም በመብራትና በተለያዩ መሰናክሎች እንቅፋት አልተረታንም፣ እጅ አልሰጠንም።
አረ በቃ ምን እንኳን ኖረበት፣ እንኳን እንቅፋት ኖረበት።
በጣም ጸዴ
እንዴ ለምን?
በቃ special ነው፣ ደስ ይላል፣ አሪፍ ነው። It's an experience.
ጸዴ ፖድካስት ነበረ። በጣም ቆንጆ ጊዜ ነው ያሳለፍነው። አቤል በጣም ጊዜን ሰውተህ መተህ ትዕግስተኛ ሆነ አክብረን ከኛ ጋር ስለቆየ በጣም እናመሰግናለን።
ትዕግስተኛ ሆነ።
ድጋሚም እንደምትመጣ ተስፋ እናደርጋለን። Good luck in the next project፣ በጣም successful እንደሚሆን እንገምታለን። ውድ የአንቀጽ 29 ተመልካቾቻችን ቻናላችንን subscribe እያደረጋችሁ እሁድ 5 ሰዓት አንቀጽ 29ን ተመልከቱ፣ support አድርጉን። በጣም እንወዳችኋለን። We love you guys። ደግሞ መንገድ ላይ ያገኛችሁ የነገራችሁ ነው የወደዳችሁት እንደሆነ thank you።
አንድ ሁለት ሰው አለው በቃ።
ሁለት ሰው በጣም ብዙ ነው ለእኛ፣ ለሁለት ሰዎች አንድ ያለ ነው።
Yes.
እንወዳችኋለን። መልካም ሰንበት ይሁንላችሁ። ቻው።